ልጅን የሚቀጣ ወላጅ ብቻ ነው፣ እናትና አባት።
በተለይ ደግሞ ትዳር ላይ አማካሪ ማለት እሳት ጫሪ ማለት ነው።
ይሉኝታ ያለበት ሰው እውነቱ ይሸፈንበታል። ይሉኝታ ያለው ሰው ሀቁን ይካዳል። የሰውን ልጅ በጣም የምናውቀው አንድ ቤት ውስጥ አብረን ስንኖር ብቻ ነው የሚባለው ለዛ ነው።
ምንም ብናረግ ወርቅ ብታለብሸው የሚሄድ ሰው ይሄዳል፣ ወርቁን ተቀብሎ ይሄዳል።
የሆነ ትክክለኛ ማንነታቸውን የምታውቂው አብዛኛው ሰው አብረሽ መኖር ስትጀምሪ ነው። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ደማቅ በሆነ ሰላማዊ የመኖሪያ መንደር ውስጥ ነዋሪዎች ተግባብተው ተስማምተውና ደስተኛ ሕይወታቸውን የሚመሩበት ሰፈር ውስጥ አንዷ ነዋሪ የሆነችው ሀና ይቺ ግለሰብ ናት። በሞት ባሏን ካጣች በኋላ የምታሳድጋቸው ሁለት ልጆቿ ጋር ሕይወቷን ስትመራ ኑሮ ከባድ ቢሆንባትም ለራሷና ለልጆቿ የተረጋጋና ሰላማዊ ብቻ ሳይሆን በፍቅር የተሞላ ቤት እንዲኖራቸው አድርጋለች። ነገር ግን በአንድ ቀን የሟች ባሏ ዘመድ የሆነው ይህ ግለሰብ ወደ ቤቷ ሲመጣ በደስታ ተቀበለችው። ጨዋ የሆነ ስነ ምግባር የታነጸ ሆኖ ስለምታውቀው አመነችው። ለአጭር ጊዜ ሊሰነብት መምጣቱን ሲነግራት በደስታ በቤቷ ውሎ እንዲያደር ብቻ ሳይሆን እንዲሰነብት ፈቀደችለት። ቀናት በፍጥነት አለፉ። በተለይ ለሃና ያለፉት ቀናት አልታወቃትም። ግን ሁኔታዎች መቀየር ጀመሩ። ሁሌም የሚቆለፈው በር አልተቆለፈም ብቻ ሳይሆን በኃይል ተከፍቶ ታገኘው ጀመር። በቤቷ ውስጥ ድምፅ ትሰማለች፣ ግን ከየት እንደመጣ ማወቅ ያቅታታል። በስርዓት ይቀመጡ የነበሩ የቤቱ ቁሳቁሶች ተበታትነው ታገኛቸዋለች። ግን ዕቃዎቹ ተበታትነው ስታገኛቸው ቤቱን የሚፈትሽ ብቻ ሳይሆን የሚበረብር ሰው ያለ ይመስላል። ከዛ ግን ልጆቿ ሰው በቤታቸው ሲተላለፍ ጥላውን አይተው እንደፈሩ ሲነግሯት ግራ ተጋባች። ሀና አሁን በደንብ ያስተዋለችው ነገር አለ። ያየችው ምልክቶች በቤቷ ውስጥ አንድ ትክክል ያልሆነ ነገር አለ። ምን እንደሆነ መናገር ወይም ማወቅ አቃታት። ግን ግራ ተጋብታ ፈርታ ተጨንቃለች። ቤቷ እየተረበሸ ነው። ሰላሟ እየጠፋ ነው። ስሜቷን ሚነግራት ግን ይህ ግለሰብ አምና ቤቷ ያስገባችው ምታውቀው መሰላት እንጂ እውነተኛ ማንነቱን ግን አታውቀውም። ይህን ግለሰብ ማመኗ ስህተት እንደሆነ እየተረዳቸው ነው። በአንድ ቀን ማታ ግን የደረሰችበት እውነት ግን ብዙ ነገሮችን የሚያናጋ ነበር። በፊት ጥቃቅን የመሰሉ ያስተዋለቻቸው ሁሉ አሁን አስፈሪና አደገኛ መሆኑን አወቀች። ሀና በፍጥነት እየቀረባት የመጣውን አደጋ ተመለከተች። የደረሰችበትን እውነት ግን ማንም ሰው በዘመኑ ሊደርስበትና ሊያየው ቀርቶ ሊያስበው አይገባም። ሀና ይህ ቤቷ ለእሷና ለልጆቿ ደህንነታቸው ተጠብቆ የሚኖሩበት መሆኑ እርግጠኛ ናት። ዘራፊ ሆና ሌላ ከውጪ ለጥቃት የሚመጣ ማንኛውም ሰው በቀላሉ የሚገባበት ቤት አይደለም። ያለ ፍርሃት ልጆቿን የምታሳድገው ቤት ቤቷን ኪራይ ለመክፈል ሳይሰለቻት ስራ ትሰራለች። ልጆቿ ከባሏ ሞት በኋላ የጎደለ ነገር በሕይወታቸው ላይ እንዳይኖር ለማድረግ ደጅ ብቻ ሳይሆን ልዩ እንክብካቤ ቤት ውስጥ ታደርግላቸዋለች። በጥንካሬዋ ብዙዎች ያደንቋታል። ግን አንዳንድ የሕይወት አጋጣሚ ባልተጠበቀ ሁኔታ ጠንካራና ትጉ የሆኑ ሰዎችን ወደማይጠበቅ ፈተና ያስገባቸዋል። በአንድ ቀን ግን እመጣለሁ ብሎ በስልክ ያሳወቃት ይህ ዳንኤል የተባለ ግለሰብ በሯን ከፍታ አስገባችው።
ያስጠጋችው ወይንም ደግሞ እንዲጠጋ የፈቀደችለት ልጅ ዘመድ ነው። የሟች ባሏ ዘመድ። ለሟች ባሏ ምንድን ነው? የእህቱ ልጅ ነው። የእህቱ ልጅ ሲባል ደግሞ ለእሷ ልጆች የወንድምና የእህት ልጆች ናቸው ማለት ነው። የወንድምና የእህት ልጆች ናቸው ሲባል ደግሞ ይወዱታል፣ ልጆቹ ይጫወታሉ፣ አብረው ጊዜ ያሳልፋሉ። የሟች ባሏ እህት ልጅ ነው፣ ዘመድ ነው። ስለዚህ የታያት ነገር መልካም ነገሩ ነው። ልጆቿ በቅርብ ጊዜ ነው እንግዲህ ባሏን በሞት ያጣችው። ልጆቿ ናፍቀዋል፣ ርቋታል ባሏና ምንም ይሁን ምን ዘመድ ይሻላል ብላ እንዲጠጋ ፈቀደችለት፣ ወይንም ደግሞ ህይወቷ ውስጥ እንዲገባ ከልጆቿ ጋርም እንዲኖር ፈቀደች ማለት ነው።
አቀራረቡም ደግሞ በጣም በትህትና በሰላማዊ ሁኔታ በጣም ተለሳልሶ ነበረ የቀረባት። እናም መኖር እንደሚፈልግም የነገራት ማለት ነው። እናም ስታውቀውም እሷም በጣም መልካም ሰውም በጣም ጥሩ ሰውም ነው ብላ ስላሰበች አስጠጋችው። የእሱ ቤተሰቦችም ማለት የባሏ ቤተሰቦችም ሲነግሯት ከ8 ወር እስከ 1 ዓመት ቢቆይ ነው ከዛ በላይ አይቆይም ሲሏት okay ብላ ተስማምታ ቤት ውስጥ በሰላም አስገባችው ማለት ነው።
ዳንኤል ገና አብሮ መኖር እንደጀመረ ልጆቹን አቀረባቸው። ተግባቡት፣ ወደዱት፣ አብረው ጊዜ ማሳለፍ ጀመሩ። ታዲያ ሀና በጣም ያመነችው ደሞ የባሏ ዘመድ በመሆኑ ብቻ ሳይሆን አንገቱን ሰብሮ በትህትና የቤቱን ስርዓት አክብሮ በመኖሩ ነበር። በተቻለው አቅም ሁሉ ቤት ውስጥ ያግዛታል። የዳንኤል ደግነትና ትህትና ግን ብዙም ሳይቆይ ተቀየረ። አንድ ቀን ማታ ወደ አንዷ ልጇ መኝታ አቀናች። ምክንያቱም ይችኛዋ ልጇ ያለ ልማዷ በጊዜ ደህና ደሩ ሳትላቸው መተኛቷ ምናልባትም አሟት ይሆን ብላ ለማየት ወደ አልጋዋ ሄደች። ልጇ አልጋዋ ላይ የለችም። ክፍሉ ጨለማ ነው። መብራቱን አበራች። የልጇ አልጋ ጠዋት ራሷ እናቷ ሀና እንዳነጠፈችው ነው። ግራ ገባት። ዞር ስትል ግን ልጇ የግድግዳ ጥግ ላይ ጨለማ ተኮራምታ ፈርታ ተቀምጣለች። ምን ነው ብላ ወደ ልጇ ተጠጋች። ልጇ በፍርሃት ትንቀጠቀጣለች። ልጇን አቅፋ ምን እንደሆነች ጠየቀቻት። ልጇ በተቆራረጠ ድምፅ እዛ ጋር ቆሞ ነበር ጨለማ ውስጥ አለቻት። እናት ግራ ገባት። አልጋ ስር፣ በር ስር ሁሉ ፈተሸች። ሰው የለም። ግን እናት ወደ አይምሮዋ የመጣውን ለልጇ ነገረቻት። ቃሽተሽ ነው፣ በህልምሽ ነው፣ ነይ ከኔ ጋር ተኚ ብላ ይዛት ወደ ራሷ መኝታ ወሰደቻት። ያቺ ቀን እናት ውስጧ በተረዳው ቅን ሐሳብ አለፈች። ቀናት ካለፉ በኋላ ግን የሚፈጠሩት ነገሮች ለሀና ፍርሃትን እየፈጠረባት መጣ። እኩለ ሌሊት ካለፈ በኋላ ሙሉ ቤተሰቡ በተኛበት የእግር ኮቴ ትሰማለች። በተደጋጋሚ ከእንቅልፏ የሚቀሰቅሳት ማታ ዘግታ የተኛችውን መስኮት ሌሊት ተከፍቶ ንፋስ ሲያስገባ ታገኛለች። በተጨማሪ ከቤቷ የተቀጠለ ኤሌክትሪክ ገመድ ሽታ ይሸታታል። ግን ያየችው ወይም ፈትሻ የደረሰችበት ነገር የለም። ግን የተደጋገመ የምትመለከተው ነገር ጭንቀት ውስጥ ከቷታል። ሀና ሌላው የታዘበችው ነገር ቢኖር ዳንኤል ብቻውን ቤት ከምትሆንበት ሰዓት ድንገት ከኋላዋ ይቆማል። በተለይ ቅዳሜና እሁድ ልጆቹ ጎረቤት ወይም ዘመድ ቤት ለመጫወት ከሄዱ ባላሰበችው ሰዓት ኮቴውን ሳያሰማ ቤት ይመጣል። አመጣጡ ግን ብቻዋን ስለሆነች ስራ ሊያግዛት ሳይሆን ሊሰልላት ነው። እሷን ብቻ ሳይሆን ልጆቹን ሲያጫውቱ ከማስደሰት ይልቅ መቆጣትና ማሳቀቅ የዘውትር ተግባር ሆነ። ታዲያ ጎረቤት ጭምር ባህሪውን መረዳት ከጀመረ ሰነበተ። ግን በግልጽ ያወራው የለም። በሰፈራቸው ግንብ ስር ቆሞ ሚያልፍ ሚያገድመውን ሚሰልል ይመስላል። የሰፈሩን ሕፃናት ከሚጫወቱበት ቦታ እሱ ከመጣ ሮጠው ወደየቤታቸው ይገባሉ። የሰፈሩ ነዋሪ በአይነ ቁራኛ ማየት ከጀመረ ሰንብተዋል። ግን ለሃና የነገራት ሰው የለም። የዚህ ቤተሰብ ሕይወት ከደስታ ወደ ፍርሃት ተቀየረ። ልጆች በየክፍላቸው መቀመጥ አበዙ። እናታቸው ወደ ሳሎን መግባት አቆመች። ዳንኤል ግን በፈለገው ጊዜና ሰዓት የፈለገበት ክፍል ውስጥ ሆኖ ያሻውን ያደርጋል።
አሁን ያሉበት ሁኔታ በጣም ያስፈራል። እነሱም በጣም ፈርተዋል። እናትየዋም ልጆቿም በጣም ኃይለኛ ፍርሃት ውስጥ ናቸው። ግን የዚህን ሰው ተግባር ለማስቆም በፍጹም አይቻልም።
ለማንም ሰውም ደግሞ አይናገሩም። ለዘመድም ለሚመጣም ሰው እንዲሆንን እንዲተፈጠረ ብለው ለማንም ሰው አያሳውቁም። እንዳልሽው እነሱ ግን በጣም ፍርሃት ውስጥ ናቸው ያሉት።
ግን ሀና ያልጠበቀችው ነገር የተፈጠረው ቅዳሜ ቀን ከቀኑ 10 ሰዓት አካባቢ ሲሆን ልጆቹ ቤት ስራቸውን እየሰሩ ሀና ለልጆቿ መክሰስ ስትሰራ ቆይታ በጥናት መሃል እንዲበሉ አደረገች። ያኔ ዳንኤል ከደጅ ገና መግባቱ ነበር። ሰላምታ ተለዋወጡ። አረፍ ብሎ ምግብ እንዲበላ ሀና ጠየቀችው። ቅርብ ሰዓት በልቻለሁ ብሎ ከመለሰላት በኋላ ሀና ልጆቹ በልተው ሲጨርሱ ደግሞ እራት መስራት ጀመረች። ልጆቹ ጥናታቸውን ቀጠሉ። ከዚህ በኋላ ግን ዕቃ ሲወድቅ ሰማች። በጣም ደነገጠች። በፍጥነት ወደ ልጆቹ አጠገብ ሄደች። የሚጠጡትን ውሃ የያዘ ብርጭቆ ወድቆ ዳንኤል ፊት ለፊታቸው ቆሟል። ሕፃናቱ ተሸማቀዋል። ምን ተፈጠረ ብላ ስትጠይቃቸው ልጆቹ አይናገሩም። ዳንኤል ግን ልጆችሽን ቅጪ ብቻ ሳይሆን የወንድሜ ልጆች ናቸው፣ አንቺ ስርዓት ካላስተማርሽ እኔ አስተምራለሁ ብሎ ክፍሉን ጥሎ ወጣ። ታዲያ ግን ሀና የተፈጠረውን ለመናገር ቀርቶ ስሜታቸውን ለመግለጽ የፈሩ ልጆቿን አቅፋ ከማባበል ውጪ ያደረገችው ነገር አልነበረም። ልጆቹ እረፍት ቀናቸውን ዘመድ ቤት እንዲያሳልፉ አደረገች። ግን ውሳኔዋ ይህ የሆነው በቅርቡ ይሄዳል ብላ ስላሰበች ነበር። ዳንኤል ግን ስለ መሄድ ሳይሆን ስለ መሰንበት መናገሩን ቀጠለ። ለሱ እንዲመቸው ቤት ውስጥ የሚገለገሉበትን ዕቃ እየገዛ ግድግዳ ላይ ይሰቅላል። ሀናን ግን ግራ ያጋባት ከሁሉም በላይ ግን ቤቷን በሌለችበት መበርበር መጀመሩ ነው። ከቤት ወጥታ ስትመለስ ዕቃዋ ተፈትሾ ይጠብቃታል። ቤት ውስጥ ሆና ቦርሳዋ ሳይቀር ተፈትሾ ታገኘዋለች። አሁን ሀና ትዕግስቷ ስላለቀ ከቤቴ ውጣ ለማለት ወስናለች። ግን እየጠበቀች ነው። ትክክል ነው ባለችው ቀን መርጣ ልታናግረው ወሰነች። ልጆቿ ባሉበት መቼ ከቤታቸው ለቆ እንደሚሄድ ጠየቀችው። አይኑን አፈጠጠ እና በረጅሙ ተነፈሰ። ለምን መሄዱን እንደምትፈልግ እልህና ንዴት በተቀላቀለበት ስሜት ጠየቃት። የሚተኛበትን ክፍል ልትጠቀምበት ስለምትፈልግ እንደሆነ ነገረችው። ከተቀመጠበት ተነሳ። ድምፁን ከመቼውም ጊዜ በላይ ያስፈራል። ያንቺ ባላጎቴ ቃል የገባልኝ ነገር ነበር ብሎ ወሬ ጀመረ። ግን ሞት ስለቀደመው ቃል የገባለትን ሳያደርግ ማለፉን ገልጾ አሁን ደግሞ እሷና ልጆቿ ለሱ ሊሰጠው ያሰበውን ጥሬ ገንዘብ ተንደላቀው እየኖሩበት እንደሆነ ገለጸላት። በእርግጥ ያና ባል ሕይወቱ ሲያልፍ በባንክ ያስቀመጠው ገንዘብ ነበር። ግን ከዛ ገንዘብ ላይ ለዳንኤል መስጠት እንደሌለባት ብታስረዳውም ዳንኤል ግን ገንዘቡን ብቻ ሳይሆን አብሮ መኖር እንደሚገባው ገለጸላት። አብሯቸው እንዲኖር የማትፈልገው ከጎረምሳ ጋር ለመፈንጨት ፈልገሽ ነው አላት። ሀና ግን ያላትን ኃይል ሁሉ ሰብስባ ዛሬውኑ እንዲወጣ ተናገረች። ከልጆቿ አንዱን አንቆ መደብደብ ጀመረ። ለመገላገል ሞከረች። ግን አይኗ እያየ ልጇ ራሱን መሳት ሲጀምር ወደ ጎረቤት እርዳታ ፍለጋ ወጥታ ጮኸች። ከዛ በኋላ ሀና ወደ ቀልቧ የተመለሰችው ፖሊስ ፊት ስትቀርብ ነበር። የፈራችው ደረሰ። ልጇ ላይ የደረሰው ጉዳት ከፍተኛ ነው። ሕፃኑ ሆስፒታል ነው፣ ግን መትረፉ አጠራጣሪ ነው። ላለፉት 5 ቀናት ሕፃን ልጇን በሆስፒታል ለማስታመም ፈልጋለች። ግን ጽኑ ህሙማን ክፍል ያለው ሕፃን ከሕክምና ባለሙያ በቀር ወደ ክፍሉ ማንም መግባት ስለማይችል ሀና ሆስፒታል ተቀምጣ ውላ ከማደር በስተቀር ያደረገችው ነገር የለም። ፖሊስ ምርመራውን ቀጥሎ ዛሬ ከሀና ቃል ከተቀበለ በኋላ ግን የተረዳው ነገር አለ። የዳንኤል ዓላማ ምን መሆን እንዳለበት ማወቅ ሲሆን፣ ሌላኛው ያልተጎዳችው ሕፃን ለፖሊስ ስሜቷን ስትገልጽ ግን ዳንኤል እጅግ ከባድ እቅድ እንደነበረው ግልጽ ሆነ። ቤታቸው ከፍርድ ቤት በወጣ የብርበራ ትዕዛዝ መሰረት ቤታቸው ሲፈተሽ ግን በዳንኤል መተኛ ክፍል ልብስ ማስቀመጫ ቦታ ውስጥና የዶክሜንት መያዣ ቦርሳ ውስጥ ያልተጠበቀ ነገር ተገኘ። ዳንኤል የሀናና የባሏ የሆኑ ብዙ ዶክሜንቶችን በእጁ ቦርሳ የያዘው ሰርቆ ነው። የቤተሰቡን ፎቶ፣ የልጆቹን የልደት ካርድ፣ የትምህርት ቤት ካርድ ሁሉ ሰብስቦ ራሱ ጋር ያስቀመጠ ሲሆን አስደንጋጩ ነገር ግን የተገኘው በአንድ ሞባይል ውስጥ ነው። ተደብቆ ሲቀርጽ የሰነበተው ምስል ፎቶና የቪዲዮ ምስል በርካታ ጊዜ በተለያየ ቀን የቀረጸው ሁሉ ተገኘ። ይህ ግለሰብ ሀና ገላዋን ስትታጠብ፣ ልብሷን ስትቀይር፣ ምግብ ስትሰራ ሁሉ ተደብቆ ሚቀርጻት ለምንድን ነው ብሎ ሁሉም ግራ ተጋባ። ነገር ግን ሀናን ብቻ ሳይሆን ልጆቹንም ተኝተው ገላቸውን ሲታጠቡ፣ ሲያጠኑ፣ ሲጫወቱና ሲመገቡ ሁሉ ብዙ ቪዲዮና ፎቶ በዚህ ሞባይል ስልኩ ተቀርጿል። ታዲያ ለምን ተብሎ ሲጠየቅ ስልኩ የኔ አይደለም ብሎ ካደ። ግን በስልኩ ላይ ያሉት የተቀየሩት ምስሎች የራሱ መሆናቸውን የሞባይሉ ባለቤት እሱ መሆኑን ቢያረጋግጥም ይህ ግለሰብ ግን አይኑን በጨው አጥቦ ካደ። ግለሰቡ ሕፃኑ ላይ ያደረሰውን ጉዳት ግን ሕፃኑ መትረፍና ለመትረፍ የፍርድ ሂደቱን በተለያየ መንገድ ያስኬደዋል። ዳንኤል ሕፃኑ ሕይወቱ ካለፈ ቀሪ ዘመኑን በማረሚያ ቤት ያሳልፋል። ሕፃኑ ከተረፈ ግን ባደረሰው ጉዳት ልክ ተጠያቂ ይሆናል። በተጨማሪ በሶስቱም ላይ ከፍቃዳቸው ውጭ ሆኖ በተፈጸመው ምስልና ቪዲዮ በሕግ ፊት ተጠያቂ ነው። እድለኛው ሕፃን ተረፈ። ከፍተኛ ጉዳት ቢደርስበትም ጤናው ተመልሶ ወደ ቤቱ የገባው 3 ወር ከ10 ቀን በሆስፒታል እርዳታ ተደርጎለት ከበቃ በኋላ ነበር። ሕፃኑ አሁንም ማገገሚያ ጊዜ ይፈልጋል። ትምህርት በዚህ ዓመት አቋረጠ። ዳንኤል ለፈጸመው ወንጀል ተገቢውን ቅጣት ተቀብሎ ወደ ማረሚያ ቤት አቀና። ሀና ልጆቿን ይዛ ሕይወቷን ቀጠለች። ዛሬ ግን ሰው ፈርታ ኑሮ ከብዷታል። የልጇ መትረፍ ቢያስደስታትም የልጇ ሕመም ግን ውስጧን ጎድቶታል። የሟች ባሏ ቤተሰቦች ለዳንኤል አግዘው አገልግለውታል። ሀናን የገረማት ግን አሁን ላይ ግን ሕፃኑን ሊጠይቁ የሚመጡ ጎረቤቶች በዳንኤል የነበራቸውን ስጋት ጊዜ ካለፈ በኋላ ይገልጹላታል። በወቅቱ አንድም ሰው ያየውን ሆነ የተሰማው የሚነግራት አልነበረም። ለሀናና ለልጆቿ ከባሏ ሞት በላይ ይህ ጊዜ የከበዳቸው ሐዘኑ አሁን የተሰማቸው ባል ባይሞት ዳንኤል ያደረገው ሁሉ አያደርገውም ነበር የሚለው ሐሳብ ነው።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባል ታሪኮቻችንን ተመልክተን እንግዲህ ከምናነሳቸው ሀሳቦች መካከል አንዱ ምንድን ነው? አንዳንድ ሰዎች በጣም ይገርማሉ። የሆነ ትክክለኛ ማንነታቸውን የምታውቂው አብዛኛው ሰው አብረሽ መኖር ስትጀምሪ ነው። ማለት አብረናቸው ሳንኖር ወይንም ደግሞ ውስጣቸውን ሳናቀው ሳንቀርባቸው ሰዎች እንደዚህ ናቸው ልንል አንችልም። የሰውን ልጅ በጣም የምናውቀው አንድ ቤት ውስጥ አብረን ስንኖር ብቻ ነው የሚባለው ለዛ ነው። እና ሰው ወደ ቤቱ ጋብዞ የሚያስገባው ሰው፣ በሩን ከፍቶ የሚያስገባው ሰው፣ አብረኸኝ ኑር የሚለው ሰው ማንነቱን አውቆ አይጨርስም። አብረን ስንኖር ብቻ ነው ማንነቱን የምናውቀው። አብሮ መኖር ግን ግዴታ የሚሆንበት ጊዜ አለ። ልክ እንደ ዛሬ ባል ታሪካችን ለምሳሌ ልትፈልግ ትችላለች። ይሄ ዝምድና ላይ especially ዝምድና ላይ ወይ ደግሞ ይሄ በወዳጅነት አለ በጉርብትና በምናምን ሰው አንድ ቤት ውስጥ መኖር ካለበት የሰው ምንነት ለማወቅ በጣም አስቸጋሪ ስለሆነ የሚበጀን ነገር boundary ማስመር ነው። Boundary ን የመሰለ ነገር የለም። የምናሰምረው መስመር ከዚህ አትለፍ፣ ከዚህ አትለፊ የሚባል አቋም ያለው አይነት አሰማመር ካሰመርን ያ ሰው ወደኛ አይመጣም። እኛ ግን በየዋህነት ምን እናደርጋለን? ሰውን የምናውቀው ይመስለናል። ማንነቱን ውስጡን የምናውቀው የምንረዳው ይመስለንና ከውጭ ማንነቱ ስለምናውቀው ወይም ደግሞ ያን ሰው ለዓመታት አብረነው ጊዜ ስላሳለፍን ልክ ዘመድ ነው፣ ጓደኛ ነው፣ ጎረቤት ነው ብለን በራችንን ከፍተን እንዲያድሩ የፈቀድንላቸው ቀን ወይም እንዲኖሩ የፈቀድንላቸው ቀን እውነተኛ ከለራቸው መውጣት ይጀምራል። የዛን ጊዜ እንጎዳለን እና boundary ን ማስመር የመሰለ ነገር የለም። የሚደረግና የማይደረግ ነገር የቤታችንን ሕግ መንገርን የመሰለ ነገር የለም። ከሰው ጋር መኖራችን ለእኛ ሀገር ባህል፣ ለእኛ ሀገር ማህበረሰብ ሰው ቤት ሄዶ ማደሩ፣ ሰው ቤት ሄዶ መሰንበቱ፣ መኖሩ የተለመደ ነው ማለት ያን ሁላችንም እናደርገዋለን ማለት አይደለም። ብዙ የማያደርጉ ሰዎች አሉ። ብዙ ሰውን በጣም በቃ በወንፊት አጣርተው የሚያስጠጉ ሰዎች አሉ። ልክ ነው። ግን ደግሞ በራቸው የተከፈተ ሰዎች አሉ። ለሁላችንም አይደለ የምናስበው፣ ሁላችንንም ያካተተ አስተሳሰብ አይደለም የሚኖረን። ሁላችንም ያማከለ አስተሳሰብ አለን ስንል ደግሞ ለሁላችንም የሚጠቅመን ነገር ግን ምንድን ነው? ሰውን ስናስጠጋ፣ ሰውን ስናቀርብ ቤታችን ሕግ ይኑረው፣ ቤታችን boundary ይኑር። ከዛ ማለፍና አለማለፍ የሚባለውን ነገር እናስቀምጣለን። አንዳንድ ሰዎች ተመልክተሽ ከሆነ ብዙ ሰው ቤታቸው ይመጣል። ብዙ ሰው አድጎ ከቤት ይወጣል። ብዙ ሰው ያስተምራሉ። እድለኛ ሰዎች ናቸው። ግን እነዛ ሰዎች የሆነ ሰው የማይተላለፈው ድንበር አላቸው። በቃ ክብር አላቸው። ቤታቸው የተከበረ ነው። ለምንድን ነው? ራሳቸውን ስለሚያውቁ። ቤታቸው ውስጥ ሕግ አለ፣ boundary አላቸው። የመጣ ሰው፣ እዛ ቤት የሚያድግ ሰው፣ ተምሮ ለቁም ነገር የሚደርስ ሰው አለ፣ ግን መስመር አያልፍም። እና እንዲህ አይነት አስተሳሰብ የሚኖረን እኛ እንደ ሰው ምን ስንሆን ነው? ጎበዝ ስንሆን፣ በቃ ራሳችንን ስናቅ፣ አጉል ይሄ መላመድ፣ አጉል ውስጥን ሁሉ አሳልፎ መስጠት፣ አጉል ከሰው ጋር የማይሆን መቀራረብ ላያዛልቅ፣ ያንንም ሰው ላንጠቅመው፣ ያስጠጋነው ያቀረብነው ልንረዳው ቤታችን ያሰነበትነውን ሰው ራሱ የምንጠቅመው መስመር ስናበጅ ነው። ለምን አያጣንም? እርዳታ ፈልጎ ወይንም ፈልጋ ነው ያቺ ሰው ሰው ቤት የመጣችው እና እርዳታው እንዳይቆም የምትጠለልበት ነገር ካላት ከሰጠናት ያ ነገር ራሷን እስክትችል ወይም ራሱን እስኪችል ድረስ የሚጠቅመው ምን ከሆነ ነው? እኛ ጎበዝ ማኔጀሮች መሆናችን ነውና ቤታችን ላይ በጣም ጎበዝ ማኔጀር መሆን አለብን። ጎበዝ ማኔጀር ደግሞ የመጀመሪያው ነገር የሚደረግና የማይደረግን ነገር ስንጥቅጥቅ አድርጎ ያስቀምጣል። ይሄ አይደረግም፣ ይሄ ይደረጋል ብሎ ከዛ በኋላ boundary ያሰምራል። ቤት ውስጥ ህግና ህግጋት አለ፣ በዛ መሰረት ይኬዳል። ይሄንን የምንሆነው በጣም ትልቅ skill ሲኖረን ነው። ለዚህ skill ደግሞ ቁጭ ብለን ማስተዋል ነው ያለብን እንጂ ሌላ ማናችንም ከማናችን የተለየ አይምሮ ስላለን አይደለም። የማሰብና የማስተዋል ጉዳይ ነው። አቋም የመያዝ ጉዳይ ነው። እንዲህ አይነት ነገር ሲኖር ለራሳችን ብቻ አይደለም፣ ቤታችን ይከበራል፣ ልጆቻችን ይከበራሉ፣ ያለን ነገር ንብረታችን ይከበራል። ሁሉ ነገር ስርዓቱን ይዞ ይሄዳል። ከምንም በላይ ቤቱ ሰላማዊ ቤት ይሆናል።
ሌላው ደግሞ ምንድን ነው፣ በቤታችን ውስጥ ስንኖር ዋና የቤት ኃላፊ እኛ ነን። በአንቺ ቤት ውስጥ የቤቱ ኃላፊ አንቺ ነሽ። በእኔ ቤት ውስጥ የቤቱ ኃላፊ እኔ ነኝ። የሆነ ሰው መጥቶ ያስጠጋነው ሰው እኮ ነው፣ ዘመድ ነው ወይ የሆነ ሰው ነው ለትንሽ ጊዜ ሊኖር የመጣ ወይ ሊማር የመጣ ምናምን። ያ ሰው ግን የሆነ ቤት ውስጥ ነግሶ እናየዋለን። የሆነ ቀን ስንሄድ ወይ ደግሞ የሆነ ቀን እኛ ባለቤት ሆነን ራሳችንን ዞር ብለን ስናየው የሁሉ ነገር ተቆጣጣሪ እሱ ሆኖ እናገኘዋለን። Remote የሚይዘው እሱ ነው። የፈለገው የ TV channel ነው የሚከፈተው። የፈለገው ነገር ነው የሚደረገው። ቤት ውስጥ እሱ የፈለገው ምግብ ነው የሚሰራው። ሳናስበው አባወራ ሆኖ እናገኘዋለን። ይሄ ነገር እንዴት ይሆናል ምናምን ሊባል የሚችል ነገር አይደለም። አንድን ሰው በቀደድንለት መስመር ልክ እየሄደ ነው የምናገኘው። ስለዚህ ገና ከጅምሩ አንድ ሰው ቢቻል እንደኔ አመለካከት ሰው ቢቻል ቤት ውስጥ ከቤተሰቡ አባል ውጭ ባይኖር፣ በቃ ሰላም ለማግኘት ትልቁ ጥሩ ነገር ምንድን ነው? ሰው በቃ ትዳር መስርቶ ከሆነ የሚኖረው ከዛ ሰው ጋር፣ ቤተሰቡ መጀመሪያ የነበረ ይሄ ትልቅ family ም ከነበር እዛው፣ ሌላ ሰው ባይቀላቀል። ምክንያቱም ብዙ ጊዜ አይተሽ ከሆነ የተጨመሩ ሰዎች ተምረውም ተመርቀውም ወጥተውም ከመቶ አንድ ነው thank you የሚሉት። እንደ ክፉ ነው ሰውን የሚያዩት፣ እንደ ጠላት ነው የምትታየው። ወይ ደግሞ ሄደው አልፈው ተርፈው ለዘመድ ነው አሳልፈው የሚሰጡት፣ ክፋትን ነው የሚያወሩት ምናምን። ብዙ ጊዜ እንደዚህ አይነት ነገሮች ጤናማ አይሆኑም። ከቤተሰብ አካል ውጭ ከሩቅ ዘመድ ተብሎ የሚመጣ ወይ የሆነ ሰው ይመጣል፣ በልቶም ጠጥተውም ተምሮ ምንም ብሎ ምንም ብሎ የሆነ ሰዓት ላይ ግን ጠላት ሆኖ ነው የሚገኘው። ብዙ ጊዜ እንደዚህ ያደረጉ ሰዎች እኔ ሲመሰገኑ አጋጥሞኝ አያውቅም። Thank you ሲባሉ እኔ ሰምቼ አላውቅም። ቢቻል በውጭ ሰውን መርዳት ጥሩ ነው። አንዳንድ ጊዜ ቤት ሰው እግር ለእግርም ይጋጫል ይባላል። ሰው ቤተሰብ ለቤተሰብም እኮ ልትጋጭ ትችያለሽ። ነገር ግን እንደዚህ አይነት ሰዎች ሲሆኑ ግጭቱ ይጠነክራል። ግጭቱ ሌላ መስመር ይይዛል። እነሱም ራሳቸውን እንደ ባዳ ስለሚያዩ እኔ እንደዚህ ስለሆንኩ ነው፣ እኔ እንደዚህ ስለሆንኩ ነው፣ እኔ እንደዚህ ስለሆንኩ ነው የሚባል ነገር አለና ቢቻል እንደው ቢሆን ሰውን በውጭ መርዳት ቢቻል፣ ምክንያቱም ቤት ውስጥ ሲገቡ ነገሮች ጥሩ አይሆኑም እና ከቤተሰቡ ካለው ይሄ ከተመሰረተው ቤተሰብ ውጪ ያለ ሰው ባይኖር፣ ከመጣም ደግሞ ባይሰነብት፣ ለትንሽ ቀን ከቆየ በቃ የመጣበትን እንግድነት በፍቅር ተስተናግዶ። አንዳንድ ጊዜ እኮ ሰው 15 ቀን ወር ወይ 2-3 ወር ተቀምጦ 3 ወር ሙሉ እንደ እንግዳ እንክብካቤ የሚፈልግ ሰው አለ። ሁሉም ሰው ደግሞ የራሱ ሩጫ አለበት፣ የራሱ ኑሮ አለበት። ሁል ጊዜ ደግሞ ሳቂታ ሊሆን አይችልም። ሁል ጊዜ በፍቅር ሊያስተናግድሽ አይችልም። አንዳንዴ የራሱ ሀሳብ ይወስደውና ማለት ስትገቢ ኮስተር ካልሽ በራስሽ መንገድ ፊት ነሳችኝ ቤቷ መጥቼ ልትባዩላ ትችያለሽ። ስለዚህ እንደዚህ አይነት ይሄ በራስሽ ቤት መጠንቀቅ ሊገባሽ ነው። በቃ ሰው ደግሞ እንደዚህ መሆን የለበትም። ቤቱ ነፃነቱ ነው። ስለዚህ የሚመጣ ሰው በእንግድነት ቢቆይ ከዛ በኋላ ቶሎ ቢሄድ ቢቻል ደግሞ ሰውን መርዳት ምንችል በውጭ በጣም አስቸጋሪ ከሆነና በግድ በቃ መግባት አለበት ያ ሰው እዛ ቤት መምጣት መኖሩ ግዴታ አሳማኝ ነገር ከሆነ ደግሞ እንዳልሽው ሰው boundary ውን ጠብቆ ነው መኖር ያለበት። ከዛ ውጭ ግን ያ ሰው ሲኖር እኛ ይሉኝታ ሊያጠቃን አይገባም። የማንችለውን ነገር ለዛ ሰው ማቅረብ አንችልም። ምናልባት ቤታችን የተዘጋጀው ሽሮ ከሆነ ለሱ ብለን ለስጋ መጋጋጥ የለብንም። ቤታችን ማየት የምንፈልገው የሆነ ቻናል ካለ እሱ የፈለገውን ዛሬ ስላየ ነገ remote ያነሳል። ከዛ ከነገ ወዲያ ጠረጴዛ ላይ እግሩን ሰቅሎ ይቀመጣል። ከዛ በኋላ አባወራው ላይ አባወራ ልሁን ይላል። እንደዚህ አይነት ነገሮች ቀስ እያሉ ነው የሚያድጉት። ከዛ ደግሞ እኛ አናቃቸውም ሲያድጉ። ዛሬ ምን ችግር አለው remote ነው። አንድ አምስት ቤተሰብ ቢኖር ከሱ ውጭ ሆኖ ይሄኛው ሰው እሱ የፈለገውን TV channel ከፍቶ ሳይ okay ብለን ዝም እንላለን። ነገ ይሄ ምግብ ነው የምፈልገው ሲል በቃ በሱ ምርጫ ይሰራለታል፣ ዝም ይባላል። ከነገ ወዲያ ለምን ይሄ ነገር እንዲሆነ እያለ እኛም ሳናቀው ወይ ደግሞ ሳይገባን የሆነ ለቤቱ ያዘነ ለቤቱ የተቆረቆረ እየመሰለን እያልን እያልን እያለን እኛ እዚህ ላይ ወጥቶ እናገኘዋለን። ከዛ በኋላ ለመውረድ ችግር ነው። ስልጣኑን እንዴት ነው የተጋፋን አይነት እስከሚመስል ድረስ እሱ ይሆናል ኃላፊ። ሳናውቀው ልክ እንደነዚህ ባለ ታሪኮች ጸጥ ብለን ፈርተን እንገኛለን። ምንም ደግሞ ያለ ነገር ነው። አንዳንድ ጊዜ ሲወራ የሌለ ነገር ይመስላል። በደንብ ያለ ነገር ነው። በየቦታው በየቤቱ ያለ ነገር ነው። የሆነ ሰው ማትጠብቂው ሰው የቤቱ ኃላፊ የቤቱ እንዴት ነው አንቀጥቃጭ ሰው ሆኖ ይገኛል። ሌላ ሰው ከውጭ የሆነ ሰው መጥቶ እብደት ነው እንዴ ምን አገባው ወይ ደግሞ ምን አገባት ሊል ይችላል። ነገር ግን እዛ ቦታ ላይ እነሱ ሆነው ልናገኛቸው እንችላለን። ዝም ስንል እንገኛለን። ብዙ ነገሮች እየተከናወኑ ቤታችን ውስጥ ብዙ ነገር እየሆኑብን ዝም ልንል እንችላለን። ዝምታችን ግን ዛሬ የመጣ አይደለም የነበረ ይሄ ነገሩ እያደገ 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 በቃ መጥቶ እግር እጅ ወጥቶ ሰው ሆኖ ያየነው ነገር ይሆናል። ተግባሮች እያደጉ ሲመጡ ነውና ይሉኝታ ሊኖረን አይገባም። በአጭሩ ነው መቅጨት ያለብን። አንዳንድ ጊዜ አንዳንድ ሰው ስታዩ ታውቂዋለሽ። አንድ ቀን ከአንቺ ጋር ካደረ ምን አይነት ባህሪ እንዳለው እናውቀዋለንና የማይሆን ነገር ከሆነ በቃ sorry የሚቻል አይደለም። ምክንያቱም አትመሰጋገኝበትም በእንደዚህ አይነት ነገር። ያ ሰው የማይሆን ነው እንደሆነ እያወቅን ብንችለው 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 መቻላችን እስከሆነ ጊዜ ድረስ ነው። ከዛ በኋላ ሲፈስ ደግሞ ይሄ በማይሆን መልኩ ነው ነገሮችን የምንናገረው ወይ ደግሞ ነገሮቻችንን የምንገልጸው። እሱንም መግለጽ ከተቻለ እኮ ነው። አንዳንድ ሰው ይችል ይችል ያጠራቅም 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 እና የሆነ ሰዓት ላይ በቃ ሲያቅተው ልክ ባልሆነ መንገድ ሰዎችን ያስተናግዳል ሲብስበት። አንዳንድ ሰው ደግሞ እንዲህ ራሱ እየሆነበት አይመስለውም። ያ ሰው ስልጣኑን እየተጋፋው አይመስለውም። ቀስ እያለ ነው ያ ሰውዬ ሙሉ ቦታውን እየወሰደ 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 እንግዲህ ራሱ ሰርቶ የሚከፍለው ቤት ላይ፣ ምግብ አምጥቶ የሚያበላው ቤት ላይ ሌላ ባለስልጣን ኖሮ አንተ ሄድ አንተና ሲለው ይገኛል። እሱ ደግሞ የሚነቃው መቼ ነው? መጨረሻ ሰዓት ላይ። እንደዚህ አይነት ሰው ደግሞ መጨረሻ ሰዓት ላይ ሲነቃ ተወይ ማለትም ድፍረት አያገኝም። አይ በቃኝ ማለትም ድፍረት አያገኝም። ስለዚህ እንደዚህ አይነት ነገሮችን ከእንጭጩ ነው መቅጨት። መጀመሪያ ላይ የማይደረጉ ነገሮችን ሲያደርግ ባገኘነው ጊዜ ለምሳሌ የእኛ መኝታ ቤት አለ። የሆነ ነገር ፈልጎ ዘው ማለት የጀመረ ቀን no እዚህ መግባት አይቻልም ብለን መጀመሪያ ካስጠነቀቅነው የመጀመሪያ ቀን ይሄ የማስደንገጫ መልእክቱ ከዛ በኋላ እንዳይደግም ይሆናል ማለት ነው። አንዱም ጋር ሲገባ ዝም ካልነው፣ የሆነ ነገራችንን ሲያደርግ ዝም ካልነው፣ አይ ቆይ እንቻለው፣ ቆይ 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 ስንል የሆነ ሳለ የማይሆን ነገር ሆኖ ነገሩን መስመር ስቶ እንዳይሆን ሆኖ እናየዋለን። እኛ ወይ ላይታየን ይችላል። የሆነ ሰው መጥቶ ራሱ ድንገት አይቶልን ምንድን ነው እየተፈጠረ ያለው ሊለን ይችላል። ስለዚህ በተለይ ደግሞ ልጆች ያሏቸው ሰዎች፣ ልጆች ያለው ሰው ይሉኝታ ሊይዙ አይገባም። ቤት ውስጥ በሚመጣው ሰው፣ ሰው ልጅ ከወለደ በኋላ ኃላፊነት ሲሰማው ቤት ውስጥ የሚመጣው ሰው ራሱ ማን እንደሆነ መለየት አለበት። እኔ ልጅ ወልጄ ቤት ውስጥ የማስጠጋው ሰው ዘመድ ይሆናል፣ ማንም ይሆናል፣ ምንም ሊሆን ይችላል። ያ ሰው የሚያሳየው ነገር ለልጄ ምንድን ነው? ለሱ የሚያሳየው ነገር ልክ ካልሆነ፣ ሰውየው እንዲሁ ሳየው ደስ የማይል ከሆነ ኃላፊነት አለብኝ ያን ሰው ከዛ ቤት የማባረር ማለት ነው። ባታባረሪውም ክፉ መባልሽ አይቀርም፣ ብታባረሪውም ክፉ መባልሽ አይቀርም። እንደዚህ አይነት ሰዎች ሲቆዩም ወይ መጋጨታችን አይቀርም፣ ባይቆዩም በሚያደርጉት ነገር ደስተኛ ስላልሆንን መጋጨታችን አይቀርም። ስለዚህ አንዳንድ ጊዜ ኪሳራ ነው፣ ታግሶ ታግሶ መጨረሻ ላይ መናገር ኪሳራ ነው። ምክንያቱም እስከ መጨረሻ እስከ ትዕግስታችን ጥግ ድረስ ብዙ የሚወድሙ ነገሮች አሉ፣ ብዙ የማይስተካከሉ ነገሮች አሉ። አንዳንድ ጊዜ ከልጆች እድሜ እኩያ የሆነ ሰው አምጥቶ አሳድጉልኝ ለትንሽ ጊዜ እናንተ ጋር ይቀመጥ ይላል። ያ ሰው እናንተ ጋር ይቀመጥ ሲል መጀመሪያ አበላሽቶታል ያንን ሰው። ያንን ህፃን ልጅ አስተዳደጉን አሳምሮ አይደለም። አንዴ አጣሞ ያሳደገውን አምጥታችሁ ትንሽ አቅኑልኝ ቢል ቤታችን ያለውን ነገር ወይ ቤታችን ያለውን ልጅ ያጠፋል እንጂ አያቀናልንም። ስለዚህ ቤታችን የምንበላውን ነገር እንመርጣለን። ቆሻሻ ነገር አንበላም። ስታዩ ያላማረሽን ምግብ አትበይም። ስታዩ የሚቀፍሽን ነገር አትበይም። ንጹህ እንኳን ቢሆን ስታዩ ያላማረሽ ከዛ ገብቶ አይስማማሽም። ስለዚህ ቤታችን ደግሞ በቃ ልክ እንደዚህ ሆዳችን ማለት ነው። ቤታችን መደበቂያችን ነው፣ መሸሸጊያችን ነው፣ ማረፊያችን ነው፣ ሰላማችን የምናገኝበት ቦታ ነው። ይሄ እንዴት ነው መሰብሰቢያችን ነው፣ ብዙ ነገር ነው ቤት። ያን ቤት ካበላሸነው አይምሯችንን ነው አብረን የምናበላሸው። ስለዚህ አብሮን የሚኖረውን ሰው በጣም መምረጥ አለብን። ከቤተሰባችን ከመሰረት ነው ቤተሰብ ውጪ ባይሆን ይመረጣል። ከሆነም ደግሞ እንዳልሽው በጣም ይሄ ገደብ ሊኖረው ይገባል። ርቀቱን በደንብ ጠብቆ አንዳንዴ ሰው ሳያስበው ራሱ ክፉ ሊሆን ይችላል። ታስቢ የሆነ ሰው ላይ ክፉ ሆነሽ ልትገኝ ትችያለሽ። ለምን ክፉ እንሆናለን? ክፉ እንድንሆን የሚያደርጉ እነዛ ሰዎች ናቸው። በሚያደርጉት ነገር እኛ ሳናውቀው ሳይገባን ለእነሱ የሆነ ምላሽ ልንመልስ ስንል ልክ ባልሆነ መንገድ ማለት ነው። ቀጥታ ይሄን ነገር አታድርግ እንደማለት ያንን ነገር አንስቶ በመደበቅ፣ የሆነ ነገር አንስቶ በማድረግ ሳናውቀው የክፋት game ኦች ስንጫወት እንገኛለን። እኛም እንደዚህ አይነት ነገር ውስጥ ከምንገባ ቤታችን የምናስገባውን ሰው በደንብ ማጥራት መቻል አለብን።
ሌላው እንግዲህ የዛሬ ባለ ታሪኮቻችን ላይ እኔ በጣም ያስገረመኝና የታዘብኩት ነገር ምንድን ነው? በጣም ነው እናትየውን የታዘብኳት። ሰውየው ይሄ ሰው የፈለገ ዘመድ ቢሆን ግን ንግግሮች ነበሩት፣ ቃላት ነበሩት። ቃላቶቹም ከባባድ ቃላቶች ናቸው። ልጆቿን ይናገርባት ነበር፣ ይሳደባል፣ ይቆጣል። ይሄ በቅጣት ነው የሚመስለው፣ ግን ልጆቿን የሚናገራቸው ንግግሮች መጀመሪያ ማስቆም ትችል ነበር እና ከዛ ቀጥሎ ከመቆጣት የጀመረ ልክ እሱ አለቃ ነው፣ እሱ በአባታቸው ቦታ ተተካ። ልጆቹ አጠፉ፣ ተቆጣኋቸው አለ። ግን ቃላቶቹ ጠንካራ ነበሩ፣ የልጆቹን አይምሮ የሚነካ። ከዛ ወዴት ሄደ? ልጆቹን ወደ መቅጣት ሄደ። ከመቅጣት ነው እንግዲህ ወደ አሁን ወደ ተመለከትነው አይነት ወንጀል ውስጥ የተገባው። እና አንዳንድ ጊዜ ሰዎች በቤታቸው ውስጥ ልጆቻቸውን ማን ነው የሚቀጣው የሚባለው ነገር ግራ ሲያጋባ እንመለከታለን። ማለት ልጅን የሚቀጣ ወላጅ ብቻ ነው፣ እናትና አባት። ከዛ ውጪ ልጅን እኔ እመለከታለሁ አንዳንዴ ሞግዚትን ቅጭ የሚሉ ሰዎች፣ የቤት ሰራተኛን፣ ጎረቤትን ምናምን። ይሄ የተሳሳተ አመለካከት ነው። ማለት ልጅ የሚቀጣው ከስህተቱ እንዲማር ነው እንጂ ልጅ የሚቀጣው ንዴታችንን ልናበርድ አይደለም የሚቀጣው፣ ወይ ደግሞ የተናደድንበትን ነገር ለእኛ እንዴት ነው ይሄንን ስላረግ ይሄን አርጌሃለሁ የሚል የእኛን ስሜት balance ለማድረግ አይደለም። ቅጣት የምንቀጣው ልጅ ልናስተምር ነው። ልጅ ልናስተምር ከሆነ ደግሞ በእኛና በልጆቻችን መካከል ያለ ቢዝነስ ነው ይሄ እንጂ ሌላ ሶስተኛ ወገን የሚገባበት አይደለም። እናት ልጆቿን ሲቆጣ በቃላት እንደዛ verbal የሆነ ነገር አውጥቶ abuse ሲያደርጋቸው እንደገና physical ሆኖ ደግሞ ሲጋረፍ ሲቀጣቸው ዝም ነበር የምትለው። ይሄ በጣም ልጆቿን የበደለችበትና እኔ የእውነት የታዘብኩበት ሁኔታ ነው ይሄና ሁላችንም መለስ ብለን ማየት መቻል አለብን። ልጆቻችንን መቅጣት የኛ ብቻ ኃላፊነት ነው፣ የኛ ብቻ ግዴታ ነው። ልጅን መቅጣት ግዴታ ነው። ምክንያቱም ልጅ ካልተቀጣ ወዴት እንደሚሄድ አያውቅም፣ መንገዱን አያውቀውም። ልጅን መቅጣት የራሳችን ሁላችንም በቤታችን በኑሯችን የምናምንበት የቅጣት አይነት አለ። በዛ በተረዳነው መሰረት ብቻ ቀጥተን እናሳድግ፣ ያልተቀጣ እንዳይሆን። በሰው ግን ማስቀጥቀጥ የለብንም። በዘመድ ይሁን በቤት ሰራተኛ፣ በሞግዚት፣ በጎረቤት፣ በምናምን ልጆቻችንን አስመታናቸው ማለት ካጠፉት ጥፋት በላይ ነገ ጠዋት ሌላ ብዙ ነገር ህይወታቸው ላይ እንዲያጠፉ መንገድ ከፈትን ማለት ነው። ጭንቅላት ውስጥ የሚቀመጠው ጠባሳ በጣም ከባድ ነው። እንደነዚህ አይነት ጠባሳዎች ናቸው እንግዲህ እኛ በዘመናችን በልጆቻችንም ይሁን በልጅ ልጆቻችን ላይ እንዲከሰት የማንፈልጋቸውን ነገሮች እንዲፈጠሩ የሚያደርገን እንደዚህ አይነት ጭንቅላት ውስጥ የተቀመጡ ጠባሳዎች ናቸው። Imagine የምትወጂው ወላጅሽ መጥቶ እንትናን ግረፍልኝ ብሎ ሲሰጥ ምን አይነት ጠባሳ ጭንቅላት ውስጥ እንደሚቀመጥ። እና እንደነዚህ አይነት ጠባሳዎች ደግሞ ምንድን ነው፣ ሌላ ሰው እንጎዳለን ወይ ራሳችንን እንጎዳለን፣ በማይደረጉ ነገሮችን እናደርጋለን። ለምንድነው? በጣም ጉዳታቸው ከፍተኛ ነው። መመታት ይሻላል ማለት ይሄ የ physical pain ኑ ይሻላል በእንደዚህ አይነት ጭንቅላት አይምሮ ከሚጎዳና ጥንቃቄ ማድረግ መቻል አለብን። ልጆቻችንን በማንም ሰው ማንም ይሁን ማንም እንዲቆጣልን፣ እንዲገርፍልን፣ እንዲገስጽልን መስጠት የለብንም። ልጆች ሊማሩ ይችላሉ ምክር የሚመስል ነገር ባለሙያ ጋር ወስደናቸው፣ እሱም በፍቅር ነው፣ እሱም በትህትና ነው፣ እሱም በሚገባቸው መንገድ treat እየተደረጉ ሰላማዊ environment ፈጥረን ነው እንጂ እየተመታ ምናምን ከሰው ጋር እንደዛ አይነት ነገር ውስጥ ማስቀመጥ የለብንም። ይሄ ማለት ራሳችንንም አናከብርም ልጆቻችንንም አናከብራቸውም ማለት ነው።
ሌላው ደግሞ ምንድነው፣ የባል ዘመዶች አስገቢው ይቀመጥ አንድ ዓመት ቢቆይ ነው ወይ 8 ወር ብለው ነበር። አንዳንድ ጊዜ ለሰዎች ይሄን አድርጉ ይሄን አድርጉ ብለን ስንናገር ምን ያህል ኃላፊነት ወስደን ነው? ስለዛ ሰው ምን ያህል አውቀን ነው? ካየሽ ብዙ ጊዜ ሰው የሚመክረው ምክር ወይ ደግሞ አድርጉ ብሎ የሚናገረው ነገር ሰዎችን ወደ ገደል የሚከት ነገር ነው። ከዛ ልክ ነገሩ ካለፈ በኋላ ወይኔ እንደዚህ ነበር እንዴ እንደዚህ መሆኑን አላወቅኩም ምናምን የሚባል ነገር ነው። የባል ዘመድ እንግዲህ ሰጥቷታል፣ ቤት እየኖረች ነው። የእሷ ልጆች ማለት የእነሱ የልጅ ልጆች ናቸው። ስለዚህ ኃላፊነት ሊሰማቸው የሚገባቸው እነሱ ነበሩ። የሆነን ሰው አስገብተሽ አኑሪ ማለት በጣም ከባድ ነገር ነው። የባል እንግዲህ የባል ዘመድ ነው እንጂ እሱ ያውም ይሄ እንዴት ነው አብረው ኖሮ አያውቁም፣ አብረው ኖራ አላየችውም። እና በቃ ይግባና ይኑር ነው ያሏት። እሷም ደግሞ በቃ ስለምታውቀው እሺ። ሰዎችን እንዴት ነው እሺ ብለን አስገብተን የምናኖረው? ሰዎች ደግሞ በህይወታችን እንዲወስኑልን መፍቀድ የለብንም። ብዙ ጊዜ ለሰዎች ህይወት እራሳቸው ሰዎቹ ሳይሆን የሆኑ ሰዎች ኃላፊነት ሲወስዱ እናያለን። የሆነች ልጅ ማግባት ብትፈልግ ማግባት ነው የፈለገችው፣ ይሄንን ሰው አግቢ ብላ ይመጡላታል። ይሄ ሰው በጣም ጥሩ ነው፣ ይጠቅምሻል። ያንን ሰው እነሱ ጓደኛ ሆኖ ነው የሚያውቁት ወይ የሆነ ሰው ልጅ ሆኖ ነው የሚያውቁት። ያ ሰው ደግሞ ባል ሲሆን ምን አይነት ባህሪ ይኑረው አይኑረው የሚያውቁት ነገር የለም። አንዳንድ ሰው አይተሽ ከሆነ በጣም ይሄ ሰው መልካም ነው፣ ይሄ ሰው የሚያገባው በቃ ይሄን ሚስቱ ታደለች ምናምን ይባላል። ያ ሰው ጓደኛ ሆኖ መልካም ሊሆን ይችላል። አንዳንድ ሰዎች ካየሻቸው ለጓደኛቸው ወንድ ወንድ ከሆነ ለምሳሌ ለወንድ ጓደኞቹ በጣም nice ነው፣ እዛ ጋር ሚስቱ ጋር ግን ሌላ ሰው። እንደዚህ አይነትም ሴት አለች። ከሆኑ ሰዎች ጋር ምናምን ስትቀራረብ በቃ ምን አይነት ማንነት ነው ያላት የምትያት፣ ልክ ባሏ ጋር ስትሄድ ግን ውይ የምትባል አይነት ሰው ልትሆን ትችላለች። እና ሰዎች የሆነ ሰው ጋር ያላቸው ባህሪ የሆነም ሰው ጋር ሊኖራቸው አይችልም። የሆነ ሰው አባት ሲሆን እና ባል ሲሆን ያለው ነገር ይለያያል። ምናልባት አባትነቱ በጣም ወዶት ለልጁ በጣም የሚሰስት ልጁን የሚንከባከብ ሊሆን ይችላል። እዚህ ጋር ደግሞ ሚስቱን በቃ የሚቀጣ፣ ሚስቱን የሚመታ፣ ሚስቱን የሚያሰቃይ ሊሆን ይችላል። ስለዚህ ይሄ ሰው ዘመድ ነው አኑሪው ጥሩ ሰው ነው ምናምን ምናምን ለማለት የት አይተውት ነው? ያን ሰው የት አይተውት ነው? አብረው ኖረዋል? አብረው ረጅም ጊዜ ከሱ ጋር ቆይተዋል ወይስ በስመ ዘመድ ነው አስገብተሽ አኑሪው? አንዳንድ ጊዜ ካየሽ ሰውን ያስገድዳል። አንዳንድ ሰው በቃ እንደዚህ ይሄ ሰው በጣም እንደዚህ ነው ግዴለሽም ምናምን፣ እሷ ሰው ትንቃለች፣ እሷ ለእንትን እሺ አትልም፣ እሷ እንደዚህ ነች፣ እሷ እንደዚህ ነች። እሷ አንቺ ለምታገቢው ባል እኮ ነው እንደዚህ የሚሉት። የሆነን ሰው ከሆነ ሰው ጋር አብሮ እንዲኖር ወይ ለመዳር የሆነን ሰው እንደዚህ ይላሉ፣ ወይ ደግሞ የሆነ ሰው ቤትሽ ገብቶ እንዲኖር ወይ ቤቴ ገብቶ እንዲኖር ብታስጠጊ ይሆናል። የእንትና እኮ እንትን እንትን ነው፣ ምን ችግር አለው? የሚያኖረው ያ ሰው ቤት ውስጥ የሚገባው ሰው ነው። በቃ የሚሰቃየው፣ የሚቸገረው፣ የሚመጣበትን ነገር የሚጋፈጠው። ይሄ ከውጭ ሆኖ ሰውን ይገፋል። ስለዚህ ይሄ ከውጭ የሚመከሩ ምክሮች፣ ከውጭ የሚደረጉ ነገሮች በተለያየ መንገድ ካየሽ ይሄ የውጭ ምክር አግባም ሊሆን ይችላል፣ ፍታም ሊሆን ይችላል፣ እንትና እንደዚህ ያድርግ ሊሆን ይችላል። አሁን ላይ በትክክል የሚያስብ ሰው፣ ይሄ ራሱን ማገናዘብ የሚችል ሰው፣ ትልቅ ሰው የሆነ ሰው ይሄ በጣም ጥቂት ሰው ነው ካየሽ፣ የራሱን ህይወት በራሱ የሚመራ፣ የራሱን ትዳር በራሱ የሚመራ፣ ማንም አማካሪ የማይፈልግ። በተለይ ደግሞ ትዳር ላይ አማካሪ ማለት እሳት ጫሪ ማለት ነው። የራሱን ኑሮ የሚኖረው ራሱ ለሚኖረው ኑሮ እንደዚህ ብታደርግስ፣ እንደዚህ ብታደርግስ፣ ብትፈታትስ፣ ብታገባትስ፣ ብታገቢውስ፣ ብትፈቺውስ፣ ብትተይውስ፣ ልጆቹ እንደዚህ ብታደርጊስ፣ እዚህ ትምህርት ቤት ብታስተምሪስ፣ እዛ ትምህርት ቤት ብታስተምሪስ፣ እንዲህ እኮ ሲሆን ጥሩ ነው። እንደዛ ብዙ ህይወታችን በሰዎች የተከለለ ነው ማለት ብዙ ሰዎች ናቸው የእኛን ህይወት ሊመሩ እንትን የሚሉት። ስለዚህ እኛ no ማለት መቻል አለብን። ህይወቴን የምመራው ራሴ ነኝ። እኔ ምን እንደማደርግ አውቃለሁ። ይሄን ሰው አላስገባም፣ አይ አስገባለሁ። እዚህ ቤት አልኖርም፣ እኖራለሁ። ራሴ የወሰንኩት ውሳኔ ላይ ራሴ ነኝ ኃላፊነት የምወስደው። ለምሳሌ እንትናን አግብቼ እኖራለሁኝ ብዬ እኔ ከወሰንኩኝ በዛ ሁሉም ሰው ተይ ቢለኝ no ብዬ ከገባሁኝ የሚመጣብኝን ነገር ራሴ ነኝ የምቀበለው። በተመሳሳይ ሁኔታ ደግሞ የሆኑ ሰዎች ይህን ሰው አግቢ ብለው ባገባና የሆነ ነገር የሚደርስብኝ እነሱ አይደሉም፣ ራሴ ነኝ ችግሩን የምጋፈጠው። ማንም የሆነ ነገር ላይ እንዲህ ለመግፋት አብሮን አለ። ከዛ በኋላ ለሚመለሰው ነገር ግን የለም፣ ተበትኗል። ስለዚህ ሰዎችን መስማት የለብንም። ዘመድ ቢሆኑ፣ የባል ዘመድ ቢሆኑ፣ የሚስት ዘመድ ቢሆኑ፣ ይሄንን አድርጊ ቢሉን፣ ያንን አድርግ ቢለን፣ እንደዚህ ሁኑ ቢለን የራሳችን አቋም ሊኖረን ይገባል። የራሳችን አስተሳሰብ ሊኖረን ይገባል። በዛ አስተሳሰብ እንጠቀምበትም እንጎዳበትም እኛ ኃላፊነት እንውሰድ። የሆነ ነገር ካልጠቀመን ተምረንበት እናልፋለን። ተምረንበት የምናልፈው ግን የራሳችን ሀሳብ ሲሆን ነው። የገሌ ሀሳብ ከሆነ አንማርበትም። አሁንም ነገም ለመሳሳት ዝግጁ ነን ማለት ነው። የራሳችን ሀሳብ ከሆነ ያን ነገር ተምረንበት እናልፋለን። የሚቆጨን ነገር የለም። በቃ ራሳችንን ያሰብነው ጥሩም ነገር ከሆነ በቃ ጎበዝ ብለን ራሳችንን እናልፋለን። ካልሆነ ግን ይሄ ያለ ማወቅ ያለ መብሰል በጣም ትንሽነት ነው። በሰዎች መነዳት ማለት፣ ሰዎች ሆ እያሉን መሄድ ማለት በጣም ትንሽነት ነው። እኔ እንትና አግቢ ስላለኝ፣ እንትና ውለጂ ስላለኝ፣ ወይ የሆኑ ሰዎች እንደዚህ ስላሉኝ አይደለም ያንን ነገር የማደርገው። ስራሽን ይሄን ለምንድን ነው የማታደርጊው፣ ይሄንን ለምንድን ነው የማትፈጥሪው ስለተባልኩኝ አይደለም ያንን ነገር የማደርገው። ጭራሽ ደግሞ ባለ ታሪካችን ላይ ቤተሰቦች ኑር በቃ ይኑር 8 ወር ወይ አንድ ዓመት ስላሏት እሷም ደግሞ አይ ጥሩ ሰው ነው ብላ አስገባች። ሰዎችን እንዲህ በቀላሉ አይተን ጥሩ ሰው ነው መጥፎ ሰው ነው ብለን፣ ሰው በጣም ከባድ ፍጥረት ነው። ሰውን መርምረን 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 የምንደርስበት ፍጥረት አይደለም። በጣም ጥልቅ ነው፣ አናውቀውም። እንደዚህ አይነቱን ሰው ደግሞ ቤታችን ድረስ ሰተት አድርገን ማስገባት የለብንም። የሰው ግፊት ደግሞ መጥፎ ነው። የሰው ግፊት በጥሩም ይሄ ለጥሩም ሲገፋን ለመጥፎም ሲገፋን በጣም ነው። ይሄ ከብቻችንን ከምንትን ከምንለው ይልቅ ሰዎችን መስማት ስንጀምር ያ ነገር ኃይል አለው። ግን ዋናው ነገር ራስን በራስ መምራት፣ የራሳችንን ሀሳብ ራሳችንን መምራት። ማማከር እንኳን ካለብን የምናማክረው ሰው የሚጠቅመንን ሰው መሆን አለበት። የሆነ ነገር ማማከር ፈልጌ የሆነ ያስቸገረኝ ያስጨነቀኝ ነገር ካለ ዝም ብዬ ላገኘሁት ሰው ከሆነ የምናገረው ወይ ደግሞ መፍትሄ ለማይሰጠኝ ሰው ከሆነ የምናገረው ጉንጬን አልፍቼ ነው ዝም የምለው። ወይ ደግሞ ከባድ ነው ተብዬ የባሰ ከባዱ ነገር ተጭኖብኝ ነው የሚሄደው። አያቀልልኝም። ያ ነገር የሚመለከተው ያን ነገር መፍትሄ ሊሰጥ የሚችል ሰው፣ ለምሳሌ ሲያመን ጓደኛችንን ጠርተን አሞኛል እኮ ምን ላድርግበት አንልም። ሲያመን ሆስፒታል ሄደን እንደዚህ እንደዚህ ሆነናል ብለን ከሐኪም ነው አደለ የሆነን ነገር የምንጠይቀው። እንደዚህ ልክ እንደዚህ የሆነ ነገር ሲፈጠርም ሄደን የምናማክረው ሰው ከዛ ነገር ጋር ቀጥታ ግንኙነት ያለው፣ ሊያስተካክልልን የሚችል፣ የሚያማክረንም ከሆነ በትክክል ባለሙያ ከሆነ ባለሙያ ለዛ ነገር ብቻ ይሄ የሚያስፈልግ ሰው ነው እንጂ የቱንም ሰው ሄደን እንደዚህ ላድርግ ወይ እሱ በዚህ ሂጂ ካለኝ እሺ ብለን በዚህ ለራሳችን ኃላፊነት ልንወስድ ይገባል። የምናማክረውን ሰው ማወቅ አለብን። ሰው አድርጉ ስላለን ብቻ ሲጀመር no ማለት በራሱ ትልቅ አቋም ነው። No ማለት የሚችል ሰው በጣም ትልቅ ሰው ነው። የሚሄድበትን መንገድ የሚያውቅ ሰው ነው። እንትና እኮ እንትና አደረገች እኔም እንደዛ እያለን የምንሄድ ከሆነ ግን የምንነዳ ሰዎች እንሆንና አወዳደቃችን መጨረሻችን አያምርም ማለት ነው።
ሌላው የዛሬ ባለ ታሪካችን በጣም የተጎዳችው ይሄ ባል ዘመድ ውሸትን ሲደጋግምላት እውነት አምና አይደለም፣ እውነት ሆኖ አይደለም ውሸቱ፣ ግን ውሸት ሲደጋግም ሲደጋግም እውነት ይመስለናል። እውነት የሚመስለን ግን እኛ ውሸቱን በይሉንታ ዝም ብለን የምንሰማ ከሆነ ነው። መነሻዋ የጥፋቷ መነሻ ይሉንታ ናት። ይሉንታ ማያቅ ሰው እኮ አቋም ያለው ሰው ልክ አንድ ሰው አንድ ነገር በውሸት መጥቶ አንተ እንደዚህ አንቺ እንደዚህ ብሎ ሲወቅስ ያ ሰው ምን ያደርጋል? ይሉንታ ስለሌለው ወዲያውኑ ይከላከላል፣ ያስቆማል። የዛሬ ባለ ታሪካችን ግን እንደዚህ አይነት አልነበረችም። ስትወቀስም ይሉንታ ስለሚይዛት ዝም፣ ልጆቿም ሲገረፉ ዝም፣ ልጆቿም ሲሰደቡ ዝም፣ እሷንም ሰውየው መጥቶ በቤቷ ሲነግስ ዝም ነው ያለችው። ለምን? ይሉንታ ስላላት። እና ይሉንታ በጣም የብዙ ሰዎችን ህይወት አበላሽቷል። ይሉንታ የበርካቶችን ቤት አበላሽቷል። በርካቶች በህይወታቸው ሊያገኙ የሚገባቸው ሊደርሱበት የሚገባቸው ቦታ ያልደረሱበት ምክንያት በይሉንታ ምክንያት ነው። ይሉንታ ማያቅ ሰው ማለት ራሱን የሚያውቅ ሰው ነው። ውሸትን እና እውነትን ለይቶ የሚያውቅ ሰው ነው። ይሉንታ ክፉ ነገር ነው፣ ይጎዳናል። በይሉንታ ውስጥ የሚኖር ሰው ማለት ውሸትና እውነቱ ተምታቶበታል። ማድረግ ያለበትንና ማድረግ የሌለበትን ነገር አያውቅም ብቻ ሳይሆን በራስ የመተማመን መንፈሱ ተወስዶበታል። በቃ ይሄ በራሳችን የምንተማመንበት የራሳችን አቋም የራሳችን ማንነት ሲነጠቀን ነው ይሉንታ የሚይዘን። ይሉንታ ጥሩ ነገር አይደለም። እንትና እኮ ይሉንተኛ ነው ተብሎ ሲመሰገን እናየዋለን። ይሉንታ አይጠቅምም። ውሸትና እውነትን የለየ ሰው እውነት እንጂ ይሉንታ አይደለም የሚጠቅመው። ይሉንታ ያለበት ሰው እውነቱ ይሸፈንበታል። ይሉንታ ያለው ሰው ሀቁን ይካዳል። ይሉንታ ያለው ሰው መንገዱ ሁሉ ይነጠቅና ሰው በፈለገው መንገድ ይወስደዋል። እና ይሉንታን መጸየፍ ነው ያለብን። በተለይ በልጆቻችን ፊት ይሉንታ ካለን የሚወዱን ህፃናት፣ የምንሳሳላቸውን ህፃናት ጭምር እናስጠቃለን። ይሉንታ በጣም ክፉ ነገር ነው እና ኃይለኛ መሆን አለብን። በይሉንታ ላይ ያለን አቋም ጠንካራ መሆን መቻል አለበት። በርካታ ሰዎች አንድ ቃል ዝም ብላ ትንሽ ቃል ነው የምትመስለው የሆነ ነገር ይናገሩናል አይደል? በተለይ ልጆቻችንን ይሉንታ ይዘንና ዝም ብለን እናልፋለን። የዛሬ ባለታሪካችን እንዳደረገችው ይሄ በጣም ጠንካራ ነገር ነው። ይሄ በጣም ክፉ ነገር ነው። ይሄ የልጆቻችንን confidence ይነካል። ልጆቻችን ራሱ እኛ ባለንበት ሰው የሆነ ነገር ሲናገራቸው ወይ ሲመታቸው ይሉንታ ይዞን እኛ ጸጥ ስንል ለልጆቹ የምንሰጣቸው መልእክት ግን ምን አይነት ነው? መቀጥቀጥ፣ መሰደብ ችግር የለውም ይገባሃል እያልነው ነው ያንን ህፃን ወይም እያልናት ነው ያንን ህፃን። ይሉንታ የሌለበት ወላጅ ምንድን ነው የሚያደርገው? አትችልም ነው የሚለው እዛው ፊት ለፊት። እንደዚህ አትናገሪውም ልጄን፣ እንደዚህ አትናገራትም ልጄን፣ ማን ስለሆንክ አንተ ብሎ ነው የሚያስቆመው። ለምንድን ነው? እውነትና ውሸትን ለይቶ ስለሚያውቅ መብቱን ስለሚያስከብር ነው። መናገር ባንፈልግ message ኣችንን አስተላልፈን ማስረዳት ያለብን ነገር ልጆቹ ፊት አስረድተን መሄድ ነው ያለብን። አንዳንድ ወላጅ ከየዋህነቱ የተነሳ ምን ያደርጋል? ልጆቹ በሌሉበት ሰውየውን ወይም ሴትየዋን ይወቅሳል። ምን ይጠቅማል? የሚጠቅመው ልጆቹ ፊት ነው። ልጆቹ ፊት የሚሳደበው አሁን ይሄኛው ሰው ልጆቹን ይሳደባል። ከልጆቹ ፊት ዞር አድርጎ ግን ምን ያደርጋል? የሚቆጣ ወላጅ አለ። Message ማስተላለፍ ያለብን መልእክታችንን መንገር ያለብን ለልጆቻችን ነው። ምንድን ነው ያ ጥቅሙ? ልጆቹ ግርግር ለምን ያያሉ? ግርግር አይደለም። ልጄን መስደብ አትችልም፣ ልጄን መስደብ አትችይም፣ ልጄን መደብደብ አትችልም፣ ልጄን መደብደብ አትችይም የሚለው መልእክት ለልጆቹ የሚሰጠው ጭንቅላታቸው ላይ መልእክቱ በጣም ትልቅ ነው። ከኛ የበለጠ የእነሱን ጭንቅላት ይሰራልና ልጆቻችን ሲነኩ አራስ ነብር ነው መሆን ያለብን። ይሉንታ አያስፈልግም። ልጆቻችን ከተሰደቡ፣ ልጆቻችንን ሰው ጥቃት ካደረሰባቸው፣ ልጆቻችንን ሰው ሲወቅሳቸው ካየን እኛ በቤታችን የፈለግነውን ቅጣት እንቅጣ፣ በይሉንታ ግን ዝም እንዳንል። ምክንያቱም በይሉንታ እኛ የተጎዳ ነው ይበቃል። በይሉንታ እኛ ዋጋ የከፈልነው ይበቃል። በይሉንታ እኛ አንገታችንን የደፋ ነው ይበቃል። አሁን ልጆቻችን ግን ያንን መንገድ እንዳይደግሙት ይሉንታን በቃን ማለት መቻል አለብን። ይሉንታን የለም ብለን ነው መካድ ያለብን።
አንድ ነገር ስናይ ፊት ለፊት ነው መናገር ያለብን።
ሌላው ደግሞ ምንድነው እንዳልሽው ይሉኝታ ይዞን ወይ ደግሞ በየዋህነት በደግነት ለሰዎች የምናደርገው ነገር እንደ ሞኝ እንቆጠርበታለን። ምንም በቃ አንዳንዴ እንደ ግዴታ ይታይብናል። ለአንዳንድ ሰዎች የሆነን ነገር ብናደርግላቸው እኛ ስለምንወዳቸው ወይ ደግሞ ለነዛ ሰዎች ማድረግ ስለፈለግን አንዴ ሁለቴ ሶስቴ ስናደርግ በአራተኛው ግዴታ እንደ ግዴታ ይቆጠርብናል። ለጸብ የሚቃጣቸው ሰዎች አሉ። ለምን ይሄን ነገር አላደረጋችሁም? በማይመለከተን እኮ ነው፣ በማያገባን፣ በየዋህነት በሞኝነት በቃ ይሄ መልካም ነገርን አስበን ያደረግነውን ነገር እንደ ግዴታ ይቆጠርብናል። ከዛ በኋላ ጠላቶቻችን ሆነው ያርፋሉ ማለት ነው። Thank you ሳይሆን የምንባለው ለምን ያን ነገር አቋረጣችሁት፣ ለምን ድጋሚ አላደረጋችሁም ተብለን እንደ ሞኝ ይሄ እንዴት ነው እንደ ግዴታችን ተቆጥሮ ከዛ በኋላ ይዞብን የሚመጣው ስድብ፣ መናቅ ምናምን ይሆናል። ስለዚህ ሞኞች መሆን የለብንም ወይ ደግሞ ደግነታችን እንደ ሞኝነት መቆጠር የለበትም። አንድን ነገር ስናደርግ የምናደርገው ወደን ፈቅደን አውቀን ነው የምናደርገው። ለምን እንደምናደርግ አውቀን ሞኝም ከመሰልናቸው ሞኝ እየመሰልናቸው እንደሆነ እየገባን ከነሱ ግን የተሻለን መሆናችንን ለማሳየት ስለተሻልንም ነው የምናደርገው። አንድ ሰው ደግ ሲሆን ወይ ደግሞ አንድ ሰው የሆነ ጥሩ ነገርን ሲያደርግ ያ ሰው ያንን ነገር የሚያደርገው ሞኝ ስለሆነ አይደለም። ወይ ደግሞ እየገባውም የሚያደርግ ሰው አለ። በዛ ሰው አይምሮ ምን ሊታሰብበት እንደሚችል እያወቀ ስለናቀው ምን አገባኝ እኔ ከኔ ይለፍ፣ እኔ ከሱ የተሻልኩ ስለሆንኩ ነው ይሄንን ነገር የማደርገው እያደረገ ነገር ግን ይሄ የሆነ ሰዓት ላይ ለምሳሌ ገንዘብ ከሆነ የምንሰጣቸው ገንዘብ የምንሰጣቸው ደልቶን አይደለም፣ በዝቶብን አይደለም። ያንን ነገር የምናደርገው ከኛ እናካፍል፣ ከኛ እስኪ ምናልባት ከተሻለ እነሱ ደግሞ ከኛ እያለን የምናደርገው ነገር የሆነ ሰዓት ላይ ገንዘብ የምናመርት የሚመስላቸው ሰዎች አሉ። ከነሱ እኩል ለፍተን ከነሱ እኩል ደክመን የምናመጣው ነገር እንደሆነ የማይገባቸው ሰዎች አሉ። የሆነ ሰዓት ላይ አጥሮን እኮ ነው፣ እኛ ጎሎብን እኮ ነው ያንን ነገር የዘለልነው ለታ ጉዳችን ፈላ። እንዴት ተብሎ ትልቅ የሆነ ጦርነት ይነሳብናል። እያስለመድነውን ነገር ባለማድረጋችን ከባድ የሆነ ነገር እንደዚህ አይነት ነገር ሁላችንም ገጥሞን ያውቃል። በየዋህነት በሆነ ነገር አድርገን አድርገን ጎሎብን ጎሎብን ነው፣ አይ በቃቸው የራሳቸው ጉዳይ ብለን ሳይሆን ከሆነ ነገር ስለጎደለብን የተውን ለታ ያኔ በጣም ብዙ ነገር ይመጣብናል። የመጣብን ሰዓት ነው የሰው ማንነት የምናውቀው። አንዳንድ ሰው ደግሞ ምንድነው መሰለሽ ይወደናል፣ የራሳችን ሰው እኮ ሊሆን ይችላል፣ ያቀርበናል ምናምን። ከዛ በኋላ ለካስ ለሆነ ጥቅም እንደሆነ የምናውቀው ያ ጥቅሙ ሲቀር ፊቱን ጣል ያደርግብናል። በቃ ጭራሽ እንደብረዋለን። ጭራሽ ሊያየን አይፈልግም። ከሆነ ነገር ጋር ነው እኛን የሚፈልጉን፣ ከሆነ ነገር ጋር ነው እኛን ሊያዩን የሚፈልጉት፣ ከሆነ ጥቅም ጋር፣ ከሆነ ገንዘብ ጋር፣ ወይ ጉልበታችን ሊሆን ይችላል ለእነሱ የሚያልፈው እየሰራንላቸው ሊሆን ይችላል፣ ወይ ገንዘብ እየሰጠናቸው ሊሆን ይችላል። ብቻ ከኛ የሆነ ነገር የሚያገኙ ሰዎች ያን ነገር ስናስቀረው የሆነ ቅይር ይሉብናል። እና እኛ መጀመሪያ ይሄ ይሉኝታ ሊይዘን እንዳልሽው ይሉኝታ ሊይዘን አይገባም። ማድረግ ያለብንን ነገር እናደርጋለን፣ ማድረግ ከሌለብን እንተዋለን። ስለዚህ ይሄ ሞኝ እስከምንባል ሞኝ መባላችን ደግሞ ጸብ እስከሚያስነሳብን አንዳንዴ በራሳችን እጅ በሰጠ እጃችን ስለሰጠን ብቻ የማይሆን ነገር ውስጥ የምንገባ ሰዎች አለን። በመስጠታችን የምንሰደብ፣ በመስጠታችን የምንጠላ፣ በመስጠታችን እኮ አንወደድም። በቃ በመስጠታችን ሰው ይጠላናል። የሆነ ጊዜ ጎሎ ጎሎ ስላልሰጠን የሆነ ነገር ስላላደረግን። ስለዚህ ሰዎችን ሲጀምር ስናስለምዳቸው ህይወታችን ላይ ሲኖሩ በሆነ በእንካ በእንካ መልመድ የለባቸው። አንዳንድ ጊዜ ሳናስበው በጣም የቅርቤ የኔ ያልናቸውን ሰዎችን በዛ መልኩ የሆነ ጊዜ በዛ መልኩ ስናስተናግዳቸው እንገኛለን። የሆነ ነገር እንዲስቁልን ደስ እንዲላቸው የሆነ ነገር ስናደርግላቸው ደስተኛ ሲሆኑ፣ የሆነ ጊዜ እኛ ጎሎብን ደግሞ ዝም ስንል ፊታቸውን ሲጥሉብን፣ ከዛ የሆነ ሰዓት ቆም ብለን ስናየው okay እኛ ነን ለካ በገንዘብ እንዲስቁ ያደረግናቸው ወይ በሆነ ነገር እንዲስቁ ያደረግናቸው። እኛን ራሳችንን ሰው ራሳችን እንዲፈልገን ነው ማድረግ ያለብን። ስንፈላለግ እኛ ስንፈላለግ እርስ በራሳችን ነው መፈላለግ ያለብን። ልክ እኔ አንቺን ለሆነ ነገር አንቺ እኔን ለሆነ ነገር ልክ የሆነ ለታ ያ ነገር ሲጎል፣ ያ ነገር ሲጠፋ okay ለዛ ነበር እንዴ ለካ ብለን የሆነ ሰዓት ላይ ነው የምንነቃው። እና ብንችል ሰዎች እንደዚህ አይነት ነገር ባናስለምድ፣ ግዴታችን ያደርጉብናል የሆነ ሰዓት ላይ። ግን ፈርተን፣ እኔ ፈርቻ አውቃለሁ። ፈርተን እናውቃለን። ወይኔ ዛሬ ሳንሰጥ ብለን፣ ወይኔ በቃ እንዴት ነው በቃ፣ ምክንያቱም በአንዴ ቅይር ይሉብናላ፣ በአንዴ ፊታቸውን ጣል ያደርጉብናልና አንዳንድ ጊዜ ለሆነ ሰው የሆነ ነገር እናስለምድ እናስለምድ እናስለምድና የሆነ ሰዓት ጎሎብን ሲቀር እኛ ነን የምንፈራው ከነሱ በፊት። ወይኔ ምን ይለን ይሆን፣ ምን ትለን ይሆን፣ ፊቷን ትጥለው ይሆን፣ ይደብራት ይሆን? ከዛም እንዳለው የሆነ ሰው በቃ ከለመደ ለመደ ነው። አንዳንድ ጊዜ ሰው ስለሆንን ባህሪያችን ነው ወይ ብለን ስናስብ ባህሪያችን ደግሞ ያልሆነ ሰዎች አለን። በሁሉም ሁኔታ ላይ እኩል ሰው እንትን አይለንም። ስንሰጠውም አቅፎ የሚስመን፣ ሳይኖረንም አቅፎ የሚስመን ሰው ነው። እንደዛ ነው ሰውን ማስለመድ ያለብን። ካልሆነ ይሄ ጆተኒ ይመስል በሳንቲም የሚሰራ ሰው ጋር እኛ ምን እንሰራለን? ምክንያቱም እኛን ሳይሆን የሚፈልገው የሆነን ሰው ነው። በይሉኝታ ይሄ በቃ እንትን እኮ እንትን ብያለሁ፣ መጀመሪያ አስለምጃለሁ፣ እንደዛ መሆን የለበትም። ምክንያቱም እንደዚህ አይነት ሰዎች ለእኛም አይሆኑንም፣ አይጠቅሙንም። የምንወዳቸውን ሰዎች ራሱ እንደዛ ማስለመድ የለብንም። ሰው ይለምዳል። በቃ ሰው ሰው ስለሆነ ይለምዳል። መስጠት፣ የሆነን ነገር መስጠት በየጊዜው ማስለመድ ራሱ ጥሩ አይደለም። አንድን ሰው ሰርቶ እንዲያገኝ ማድረግ፣ ሰርቶ እንዲያገኝ የማይሆን ወይ ደግሞ እኛ የምንሰጠው አይነት ሰው ከሆነ ደግሞ የሆነ በሆነ በሆነ ጊዜ እሷ ስትመጣ እኮ እንትን አለኝ፣ እሷ ስትመጣ እኮ የሆነ ነገር አለኝ አይነት አይምሮውን አስተሳሰቡን በእንደዛ እኛ መገንባት የለብንም። አንዳንድ ጊዜ እኛ ነን የምንገነባቸው እራሳችን። መጀመሪያ ምንም እነሱ የማያውቁ በፍቅር የሚቀርቡንን ሰዎች ስንሰጣቸው ደስ ሲላቸው ከዛ ነገም ያንን ሳቅ ለማየት እናደርገዋለን። ከነገ ወዲያም ያንን appreciation ፈልገን እናደርገዋለን። እያለን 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 የሆነ ሰዓት ላይ በገንዘብ እንገነባቸዋለን ወይ በሆነ ነገር እንገነባቸዋለን። ከዛ በኋላ እኛ ራሳችንን ይዘን ስንሄድ አይፈልጉንም ወይ ደግሞ ላይፈልጉን ማለት ፈልገውንም ላይጠሉን ይችላሉ እኮ፣ ግን ደግሞ የሆነ ነገር ስለቀረባቸው ፊታቸው ላይ በፊት የምናየውን ደስታ እናይም። ስንሰጣቸው ያቀፉን አስተቃቀፍ አሁን ላያቅፉን ይችላሉ። ስለዚህ እኛ የምንላለን በቃ አንወደድም፣ የሚፈለገው ይሄ ነው፣ በቃ ግዴታ ነው። ግዴታ ሆኖብሽ አያውቅም? አንዳንዴ እንዲህ ግዴታ ነው እንዴ ብለን እኮ መለስ ብለን እናውቃለን። እና እንደዚህ አይነት በራሳችን መንገድ ባርነት ውስጥ መግባት የለብንም። እራሳችንን ባሪያ ማድረግ የለብንም። ለሆኑ ሰዎች፣ ለሆኑ ነገሮች ራሳችንን ባሪያ ማድረግ የለብንም። ይሉኝታ እኛ ኢትዮጵያውያንን እንዲህ ጭፍልቅ አድርጎ የገደለን ነገር ቢኖር ይሉኝታ ነው። ሰው የሚችለውን ያድርግ፣ ለህሊናችን እናድርግ። በተረፈ ለእንትና እንትን ሰጥቻለሁ። አንዳንድ ጊዜ እኮ ካየሽ ብዙ ጊዜ አንስተነው አናውቅም። አረብ ሀገር ያለው ሰው፣ አረብ ሀገር የሄደች አንድ ሴት ትሰራለች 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 ትሰራለች። ዛሬ ለእናቷ ትልካለች፣ ነገ አባቷ ቅር እንዳይለው ትልካለች፣ ከነገ ለወንድሟ ትልካለች፣ ለእህትየው ትልካለች። ከዛ ታናሽ እህቷ ደግሞ ቅር ይላታል ትልካለች። ከዛ ድጋሚ ደግሞ እናትየው ደግሞ ለሆነ ነገር ፈልጋ ትጠይቃለች፣ ትልካለች። ቅር እንዳይለው ለአባቴ ትልካለች። ስትመጣስ እንትና ጎረቤት ሰጥቼ እንትና እንትን እንዳይለው ለሆነ ነገር፣ ከዛ ባዶ ነች። ባዶ ስትሆን ግን የሚያስታውሳት የለም። ይሉኝታ በተለያየ መንገድ ሰውን የሚገለው ይሄ በዚህ በዚህ መንገድ ነው። ስለዚህ ምንም ይሉኝታ ሊሰማን አይገባም። በተለይ በመልካምነት ሰው ሊጠቀምብን አይገባም። የዋህነታችንን አይቶ ሰው ሊጠቀምብን አይገባም። እኛ ወደድንም ጠላንም የሆነ ሰው መጥፎ ናችሁ ካለን ይለናል። በመስጠታችን ባለመስጠታችን ወይ ደግሞ የሆነን ነገር ስለደበረን ስለተናገርነው ስላልተናገርነው አይደለም። ሊጠላን የፈለገ ሰው ቀድሞ ይጠላናል። የሚወደን ደግሞ ከኛ የማይሄድ ሰው በምንም ሁኔታ ከኛ አይሄድም። ስለዚህ የሆነን ሰው የማጣት ፍርሃትም ሊኖርብን አይገባም። የሚሄድ ሰው ይሄዳል። ምንም ብናረግ ወርቅ ብታለብሽው የሚሄድ ሰው ይሄዳል። ወርቁን ተቀብሎ ይሄዳል። ከአንቺ ጋር የሚቆይ ከኔ ጋር የሚቆይ ሰው ግን እየገፋ ነውም አብሮን ነው የሚቆየው። ምንም ብናረገው ከኛ ጋር ነው የሚቆየው። ሰዎችን ከኛ ጋር ለማቆየት ምንም ልናረግላቸው ልንኩላቸው አይገባም። በቃ ሰዎች ከኛ ጋር ከቆዩ ይቆያሉ። ብናረግላቸውም ይወዱናል፣ ባናረግላቸውም ይወዱናል። ፊታቸው ብናረግላቸውም ይስቅልናል፣ ባናረግላቸውም ይስቅልናል። ሁሌ ከኛ ይሄ የሆነ ነገራችንን ሳይሆን እኛን ነው የሚፈልጉት። ስለዚህ ሰዎችን ላለማጣት ወይ ደግሞ በይሉኝታ፣ ይሉኝታ በቃ የገደለን ነገር ነው እና ከይሉኝታ መላቀቅ መቻል አለብን። No ማለት ካለብን no ማለት አለብን። የማንፈልገው ነገር ከሆነ አንፈልግም።
ልጄ እንዲያየው የማልፈልገውን ነገር እያሳየብኝ ከሆነ no፣ አልፈልግም፣ በቃ ያ ሰው ሂድልኝ ብለን ብናባርረውም ባናባርረውም ነገ ሲሄድ ሂድልኝ ተብያለሁ ብሎ ስማችንን ማጥፋቱ አይቀርም። በሰላም ቢወጣ በፍቅር አባብለን እንደው ቂቤ እያጠጣን አኑረ ነው፣ ልቡ ክፉ ከሆነ ሲሄድ ቂቤ አብልታ ሳመመችኝ ነው የምንባለው። ስለዚህ ይሄ ይሉኝታ ሊኖረን አይገባም። በይሉኝታ ባርነት ልንታሰር አይገባም። ይሉኝታ ይዞ ሰው ምን ይለኛል፣ እንትና ምን ትለኛለች፣ እንትና ምን ይለኛል፣ ሁሉም የሆነ ነገር ይላል። በቃ ሰው ከማለት አይቆጠብም። ሁላችንም እኛም እንላለን። ይሄ ተፈጥሯችን ነው፣ በቃ ባህሪያችን ነው። አንዳንዴ የሆነ ነገር ውስጥ የሆነ ነገር ስንል ራሳችንን አግኝተነው አናውቅም። በቃ ልክ ሳንሆን ቀርተን እናውቃለን። ልክ ሰው ሆኖም ሳይሆንም የሆነ ነገር ይላል። ስለዚህ ይሉኝታን ፈርተን፣ ሰው ምን ይለኛልን ፈርተን፣ ሰው የሆነ ነገር ስሜ ይጠፋል የሚል እንትና እንትን ይለኛል ብለን ብዙ ነገሮቻችንን አተን፣ በራስ መተማመናችንን አተን፣ ገንዘባችንን አተን፣ የሰው መውደዳችንን አተን ምናምን የሆነ ሰዓት ላይ ባዶ እጃችንን ላለመገኘት ስንል ይሉኝታችንን ከላያችን ላይ አውልቀን መጣል አለብን። ማንንም አንጎዳም። ያኔ ራሳችንን እንጠቅማለን፣ ያንንም ሰው እንጠቅማለን። አንዳንድ ሰው አይተሽ ከሆነ ድንበር የለውም፣ ዝም ብሎ ዘው የሚል ሰው አለ። ይሉኝታ የማያውቅ ሰው አለ። የሆነ ነገርሽን ካንቺ ሲወስድ በጣም የምትወጂውን የራስሽ የምትይውን ነገር ሊሆን ይችላል። የምትሳሽለትን ነገር፣ ለመንካት አንቺ የምትፈሪውን ነገር ብድግ አድርጎ የሚወስድ ሰው አለ። ይሉኝታ የማያውቅ፣ shame የሌለው ሰው። እንደዚህ አይነቱን ሰው ተው ብለሽ ስታስደነግጪው ራስሽን አይደለም የምትጠቅሚው፣ ያንን ሰው ነው የምትጠቅሚው። ይሄ ባለጌነቱን እንዲተው ነው እያደረግሽው ያለሽው። ይሄ ስድ መሆንን፣ የልክ ያለፈ መንገድን እንዳይሄድ ነው እያስጠነቀቅሽው ያለሽው። በቀላሉ አንዳንድ ሰው ስልክ እንሰጠዋለን። የሆነ ፎቶ ሊሆን ይችላል የምናሳየው። ይሄን ፎቶ እንኪ እይ ብለሽ ለእኔ ስትሰጪኝ ሙሉ ጋለሪሽን ማለት የማይደረግ ነውር፣ በቃ ነውር ነውር።
ለምንድን ነው
ሰው ሲያልፍ እኮ message ውስጥ ይገባል። በቃ በእውነት በቃ የማይደረግ ነገር ነው የሚያደርጉት። ሙሉ ነገር እንዲክፍት እያደረጉ ያያሉ ምናምን። ሰው እዚህ ጋር ስልክ አስቀምጦ ሲሄድ የዛ ሰው ስልክ ያ ሰው እኮ ጓደኛ ነው ምናችንም ላይሆን ይችላል። ሲጠራ ብድግ
ነውር ነው።
ወይ ደግሞ የተላከለትን እንዲህ ብለን በጣም ብልግና ብልግና የሚሆኑ ነገሮችን ሰዎች ግን ሳያውቁት ወይ ምንም ሳይመስላቸው ሲያደርጉት እናገኛለን። ያኔ ዝም ብለን ስልካችን አምጥተን ካስቀመጥን አንደኛ ድጋሚ እንደዛ እንዲያደርጉን እድል እየሰጠናቸው ነው። ሁለተኛ እነሱንም አላስተማርናቸውም። እኛ ታዝበን ዝም ልንላቸው እንችላለን። ሌላ ቦታ ደግሞ የሆነ ሰው ሊያጥረገርጋቸው ይችላል። በጣም በቃ ይሄ የማይገባ ንግግር ተናግሮ ሊጎዳቸው ይችላል። ስለዚህ ያን ሰው ማስደንገጥ ካለብን አስደንግጠን የማይደረግ ነገር አታድርጉ ማለት ነው ያለብን። ይሉኝታ ይዞን እራሳችንን ብቻ አይደለም ያንን ሰውም ነው እየጎዳን ያለ ነው። ስለዚህ ይሉኝታ ሊኖረን በማይገባን ነገር ውስጥ አንዳንዴ እኔ ራሴን አለማምዳለሁኝ እንደዚህ አይነት ነገሮችን። ከማህበረሰቡ አይደል የወጣ ነው። ብዙ ነገሮችን shame ይዘናል፣ ብዙ ነገሮችን እንፈራለን። ስለዚህ እንደዚህ አይነት ነገር ሲኖር ልክ እንዳልሆነ እኮ እናውቃለን። ልክ እንዳልሆንን ስናውቀው ራሳችንን እናለማምድ። ራሳችንን okay እንደዚህ አይነት ቦታ ላይ መናገር አለብኝ፣ no ማለት መቻል አለብኝ፣ ይሄ ይሉኝታዬን መስበር አለብኝ። በአንዴ ላይተወኝ ይችላል። ቀስ ቀስ እያለ ግን ነገሮችን ይሄ ይሉኝታ የሚሉትን ነገር አውልቀን መጣል አለብን፣ አውልቀን መስበር አለብን። ሰዎችንም የማይገባ ነገር ሲያደርጉ ይሉኝታ ይዞን እያልን መተው መቻል የለብን። ሰዎችን እዚህ ጋር ተሸክመን ለምን እንዞራለን? ልክ ያልሆነ ነገር ልክ ስላልሆነ ቀድመን ሰዎችን ማሳወቅ መቻል አለብን። አይሆንም ማለት መቻል አለብን።
ሌላው ብዙዎችን ቀላል የማይባሉ ሰዎችን የጎዳ ጉዳት ነው የዛሬ ባለ ታሪካችንን የጎዳው። እሱ ምንድን ነው? ምናልባት የራሷ ዘመድ ቢሆን ልጁ ትናገረው ነበር፣ ታስቆመው ነበር። ግን የባሏ ዘመድ ስለሆነ፣ ባሏን በሕይወት ስለሌለ፣ ቤተሰቦቹንም በማክበር ጭምር ልጁን ብዙ ታገሰችው። እንግዲህ እዚህ ደረጃ እስከሚደርሱ ድረስ ቀላል አይደለም ያደረሰባቸው ጉዳት። ይሄ የብዙ ሰዎች ችግር ነው። ምንድን ነው? የራሳቸውን ዘመድ መጫን ይቀላቸዋል። የትዳር አጋራቸው የሆነን ሰው የማይሆን ነገር ሲያረጋቸው ተያው ተይ ከማለት ይልቅ የሚስትን ቤተሰብ ይሁን የባል ቤተሰብ አንደኛው ላይ፣ ለምሳሌ የባል ቤተሰቦች ሚስትየዋን ወይ የሚስት ቤተሰቦች ባልየው ላይ ጫና ሲያደርጉ፣ ማይደረግ ነገር ሲያደርጉ አንደኛው ሰው ግራ ይገባዋል፣ ያፍራል፣ ይሉንታ ይዘዋል። የሚስቴን ቤተሰቦች አልናገርም፣ የባሌን ቤተሰቦች አልናገርም በሚል ሀሳብ ምክንያት በይሉንታ ላይ ይሉንታ ይሉንታ እየተደራረበ መጥቶ ማፈር አለ፣ አጉል የማይገባ ክብር መስጠት አለ። እነዚህ ነገሮች ተደምረው እንግዲህ የቱ ጋር እንደሚደርሱ የዛሬ ባለ ታሪኮቻችን ትልቅ ምሳሌዎች ናቸው። ሰው የምናከብረው የባል ዘመድ ስለሆነ፣ የሚስት ዘመድ ስለሆነች፣ እድሜያቸው ትልቅ ስለሆነ፣ እድሜያቸው ትንሽ ስለሆነ፣ ገንዘብ ስላላቸው፣ ገንዘብ ስለሌላቸው ምናምን አይደለም። ሰውን የምናከብረው በማንነቱ ነው። ያ ሰው ራሱን አክብሮ በሚያደርጋቸው ነገሮች ነው የምናከብረው። ብዙ ጊዜ ወንድሞችና እህቶች በዚህ ነገር ሲጎዱ ስለምንመለከት የሚስቱ ዘመዶች መጥተው ጋጠወጥ ከሆኑ፣ የባል ዘመድ መጥተው ጋጠወጥ ከሆኑ፣ የባል ዘመዶች መጥተው ሚስትን የማያከብሩ ከሆነ፣ ወይንም ደግሞ የሚስት ዘመዶች መጥተው ባልየውን የሚንቁ ከሆነ ይሉንታ የለም፣ ማስተባበል የለም፣ መቻቻል ምናምን የለም። ሰው መስመር እናሰምርለታለን። ምላስ የተሰጠን እንድንናገር ነው። ያንን ነገር እንናገራለን። ደግሞ ያ ነገር ቤታችን ውስጥ እንዳይደረግ፣ ደግሞ ያ ነገር እኛ ባለንበት ስለኛ ምንም ነገር እንደዚ አይነት ነገር እንዳይከናወን አረጋግጠን እዛ ጋር ማህተም መተን ነው መሄድ ያለብን። አለዚያስ ወይ የሚስቴ ዘመዶች ናቸው እንዴት እናገራለሁ ካለ ባል፣ ወይ የባሌ ዘመዶች ናቸውና እንዴት ይሄን ነገር አደርጋለሁ የምትል ከሆነ ሚስት፣ ለነዛ ሰዎች ፍቃድ ነው የሰጠናቸው እንደፈለጉ እንዲንቁን፣ እንደፈለጉ ይሉንታ የሚያስይዘንን ተግባር እንዲያደርጉ። እና አንዳንዴ ሰው እንዴት treat እንደሚያደርገን፣ ሰው እኛ ፊት እንዴት act እንደሚያደርግ የምናሰለጥነው እኛ ነን። ሰው ለሚሰጠንን ክብር የምናሰለጥነው እኛ ነን። ማንንም ሰው የቅርብ ይሁን የሩቅ አንድ ሰው እንዴት እንደሚያናግረን፣ እንዴት እንደምንከባበር፣ ምን ድረስ ተላልፈን እንደምናወራ እኛ ነን የምናሰለጥነው። ምክንያቱም በርካታ ሰዎች ታዝበን እናውቃለን በህይወታችን ከብዙ ሰዎች ጋር የማይሆን ቀልድ የሚቃለዱ ሰዎች ያንን ቀልድ ቢሞቱ እኛ ጋር የማያወሩበት ምክንያት ራሳችንን እንዴት አድርገን እነዛ ሰዎች ጋር present እንዳደረግን ግልጽ ነው። በቃ የማይሳፈጡን ሰዎች አሉ። የሆነ የሆነ ሰዎች ጋር ስትሄጂ እንዴ ከከሌ ጋር እንዲህ አይነት ወሬ ታወራለች፣ እከሌ እንደዚህ ያወራል፣ እከሌ እንዲህ ታወራለች የሚባሉ ነገሮች አሉ። እነዛ ሰዎች ግን እኛ ፊት ሲመጡ ስርዓታቸውን ይዘው የሚሄዱ፣ እንኳን እኛ ጋር አይደለም ልጆቻችንን ሲያዩ እንዴት እንደሚሆኑ የምናውቃቸው ሰዎች አሉና ይሄ ማለት ያለ ምክንያት የመጣ አይደለም። ያንን ነገር እኛ ነን ያስቀመጥነው። ሰው እንዴት treat እንደሚያደርገን ያንን ሰው የምናሰለጥነው እኛ ነን። እንኳን ሰው እንስሳ ውሻ ይሰለጥን የለ እንዴ? ውሻዎች ተመልክተሽ ከሆነ ሁሉ ሰው ጋር ሄደው የሚዘሉ የሚነኩ ውሾች አንዳንድ ሰው ጋር ሲሄዱ ግን ያ ሰው እንደማይወድ ስለሚያውቁ አይነኩትም። እኛ ቤት የነበረች ውሻ ነበረች፣ ከሁሉ ሰው ጋር ትጫወታለች፣ ትነካካለች። እኔ ደግሞ አልወድም ይሄ መጥተው ሲነካኩ ምናምን እና እንደማልወድ ታውቃለች፣ አትመጣም ነበረ። ምክንያቱም ስበሳጭ ታየኛለች ስትነካኝ። እነሱ በየቦታው ይሄዱ የለ አፈር ይነካሉ ምናምን ይነካሉ እና መጥተው ልብስ ያበላሻሉ፣ እግር ምናምን ይነካካሉ እና ያን ነገር የማይወድ ሰው ጋር ውሻዎች አይመጡም። ብዙ ሰው ቤትም አይቼ አውቃለሁ። ከብዙ ሰዎች ጋር ሄዳ ትላፋለች፣ ግን የማይወዱት ሰዎች ጋር አትሄድም። ውሻ እንኳን የምናሰለጥነው እኛ ነን፣ እንኳን አይደለም ሰው። ሰው እንዴት treat እንደሚያደርገን፣ እኛ ፊት ምን አይነት ቃል እንደሚያወጣ፣ የኛ የሆነውን ነገር እንዴት እንደሚያከብር ሁሉ የምናሳየው እኛ ነን። ለዛ ግን መጀመሪያ እኛ ራሳችንን ማክበር አለብን። አቋም ሊኖረን ይገባል። ማለት የምንናገራቸው አርዕስቶች፣ ከሰው ጋር ለ discussion የምናቀርበው አርዕስት፣ ለውይይት ስንቀመጥ ምን ድረስ ነው የምንወያየው? የህይወታችንን አጀንዳዎች፣ ህይወታችን ላይ ያሉትን issue ዎች ምን ድረስ ነው ከማን ጋር ማወራው? የት ድረስ ነው ለሰው ህይወቴን ከፍቼ የማሳየው? በጣም ብልጥ መሆን አለብን። ፈሪ ስለሆንን ወይ ደግሞ ተጠራጣሪ ስለሆንን ምናምን ሳይሆን ንቅት ያለን ጎበዝ ስለሆንን ነው ይሄን የምናደርገው። ለሰው ራሳችንን የምንከፍትበት፣ ከሰው ጋር የምናወራበት፣ ሰውም እኛን መጥቶ የሚያወራበት መጠን ካበጀን አማች ሆነ ምን ሆነ ምንትስ የሆነ ምናምን ተብሎ ጫማ አንለካካም። እኛ የምናደርገው ነገር ግን አንዳንዴ በይሉንታ አንገታችንን ስንደፋ ወይ የባል ዘመድ ይመጣና ሚስትየዋን ይጫናታል፣ ወይም ደግሞ የሚስት ዘመዶች ይመጡና ባልየውን በንቀት ይናገራሉ። ይህ ሁሉ ራሳችንን ጥፋተኛ። እኛ ጎበዞች ከሆንን፣ እኛ ራሳችንን የምናስከብር ከሆንን እንኳንስ አይደለም የንቀት ተግባርና የንቀት ንግግር ሊናገሩን ይቅርና እኛ ፊት የሚናገሩትን ነገር ቃላት ይመርጣሉ። እኛ ፊት ለሚያወጧት ቃላት ራሱ ጥንቃቄ ያደርጋሉ። ይሄ ማለት ምንም አድርገን የምናመጣ ወይ በስራ በ calculation ሳይሆን ራሳችንን እናከብራለን፣ የምንናገረውን ነገር እናውቃለን። ከዛ በኋላ ሰው እኛ ፊት ያንን ነገር ሲናገር ይሉንታም የለም፣ ፍርሃትም የለም፣ አጉል ደግነትም የለም። ምክንያቱም በጣም መጥፎ combination ማለት ይሉንተኛ የሆነ ሰው እንደገና ደግሞ እኩል በጣም ደግ ከሆነ የሰው ልጅ በጣም ይጎዳል። መጥፎ combination ናቸው እነዚህ ሁለቱ። Combine ሲያደርጉ የሚፈጥሩት ማንነት በጣም መጥፎ ነው። ሰው እርግጠኛ መሆን መቻል አለብን። አቋም ይኖረን። አጉል ደግነት፣ አጉል ይሉንታ ያለው ሰው፣ አቋም የሌለው ሰው ለማንም አይጠቅምም። ልጆች ካሉን ደግሞ ኃላፊነት አለብን። ህይወታችን ላይ ኃላፊነት አለብን። የዕለት ተዕለት ተግባር አለን። የዕለት ተዕለት ተግባራችን ለማሳካት፣ ህይወታችንን ከዛሬ ነገ የተሻለ ሰው ለመሆን የምናገኛቸው ሰዎች ጋር አጉል ደግነትና አጉል ይሉንታ የማይበጁ ነገሮች ናቸው። ሀሳባችንን ይቀጩታል። ነጋችንን achieve እንዳናደርግ ያደርገናል።
ውድ የስለ ሕይወት ቤተሰቦች፣ የሰው ልጅ ኑሮውን ለመምራትና ለማሸነፍ በዕለት ዕለት ተግባሩ ተጠምዶ በኑሮ መወጠሩ አንሶ ቤቱን ከፍቶ ባስጠጋው ዘመድ ሆነ ባዳ ጥቃት ሊደርስበት እንደሚችል ከዛሬው ባለታሪኮቻችን ተምረናል። ይህንንም ፕሮግራማችን በግልጽ ያሳያል። ታዲያ በኑሯችን ሆነ በቤታችን ማን እንደሚገባ ጥንቃቄ ማድረግ የብልህ ስራ ነው እያልን የዛሬን አበቃን።